ከቤቴ ውጣልኝ!
ከዚህ ቤት በስራ
ውጣልኝ! ከቤቴ ውጣልኝ! ከቤቴ በህግ አምላክ ውጣልኝ!
አትንካኝ። ይኸውልህ ህግ የምታውቅ ከሆነ፣ ይኸውልህ ህግ የምታውቅ ከሆነ እያንዳንዱ ነገር ንገረኝ።
ውጣልኝ ከቤቴ።
በጭራሽ እንደሱ አይደለም።
እኮ ውጣልኝ።
ተረጋጋ፣ ቆይ ተረጋጋ። እኔ ለሱ ጉዳይ አይደለም የመጣሁት።
እኮ ከቤቴ ውጣልኝ።
ኧረ ተወኝ እባክህ፣ ኧረ ተወኝ እባክህ፣ ኧረ ተወኝ እባክህ።
እያንዳንዱ ነገር እኔ ከአንተ ጋር እዚህ ጋር የምደራደርበት አንዳች ነገር የለም።
ኧረ በእናትህ በቃ ፍታኝ እስቲ በቃ ወይ ተወኝ በቃ ብሩን።
ቪዲዮ ይዤሻለሁ፣ ቀርጬሻለሁ እያልክ።
ማ?
አንተ ራስህ።
ማን ያለው?
አንተ ራስህ።
ማን የነገረ?
አንተ ራስህ። ማን የነገረ? ኧረ እባክህ።
ኧረ በእናትህ እኔ እንደዚህ አይነት ሰው አይደለሁም ሲጀመር። አንተ ምን ሆነህ ነው?
አይደለህም እንዴ?
ኧረ እባክህ።
እኔ መንካት አትችልም። ሰማህ?
በቤቴ ነው ያለው። ውጣልኝ።
ይኸውልህ ቁጭ በል እዛ። ሰማህ? እዛው ቁጭ በል። እኔ መንካት አትችልም።
ከቤቴ ውጣልኝ! በህግ አምላክ ብያለሁ።
እወጣለሁ።
ውጣልኝ ከቤቴ።
እወጣለሁ።
ምንድን ነው ያደረግኩት?
ከሀብታሙ ጋር።
ምንድን ነው ያደረግኩት?
ልጅቷ ላይ።
ምንድን ነው ያደረግኩት ልጅቷ ላይ?
ይኸውልህ ገብቶሃል። እኔ ቃሉን እንድናገረው አታርግም። ገብቶሃል።
ምንድን ነው ያደረግኩት?
እኔ መናገር አልፈልግም።
እንዳምን ነው?
አዎ ንገረኝ። እሱን ንገረኝ።
እኮ ምንድን ነው ያደረግኩት? እኔ ያላደረግኩት እንዴት ነው?
ይኸውልህ ሀብታሙ ያኔ አስፈራርቷት ሰላም ሰላም፣ ጤና ይስጥልኝ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። ዛሬም እንግዲህ በድጋሚ ተመልሼ መጥቻለሁ ማለት ነው። ያው እንደተለመደው አንድ ጉዳይ ገጥሞኛል ማለት ነው። እሱም ጉዳይ ምንድን ነው? አንዲት እህታችን፣ ወጣት እህታችን ተበድያለሁ፣ እባክህን ድረስልኝ፣ ድምፁ ነኝ ብላ እንግዲህ ያው ጥቆማዋን አድርሳኛለች ማለት ነው። የነገረችኝም ነገር እንግዲህ ምንድን ነው፣ እንደሰማሁትም ከሆነ ከክፍለ ሀገር ወደ ውጭ ሀገር ለመሄድ ነበር የመጣሁት። ግን በመሀል በቃ ሰዎች ህይወቷን እንዳበላሹባት እንደተጫወቱባት ነው የነገረችኝ። እዛ ትክክለኛውን ነገር ሄደን ከእሷ አንደበት የምንሰማ ይሆናል ማለት ነው እንደተለመደው። እናንተ ግን ይህንን ቪዲዮ like፣ comment፣ share በማድረግ ለብዙ ሰው ማዳረስ አለባችሁ። Subscribe በማድረግም የልዑል ሚዲያ ቤተሰብ መሆናችሁን እንዳትዘነጉ ማለት ነው። በተጨማሪም እኛን ማግኘት ለምትፈልጉ በቴሌግራም link ኣችን እኛን ማግኘት ትችላላችሁ ማለት ነው። የተለያዩ ማህበራዊ ጉዳዮች ሲኖሩ የትኛውንም የተፈጠሩ ነገሮች ከእናንተ ጋር ለመመካከር ያመች ዘንድ የቴሌግራም link ከታች ተቀምጧል ማለት ነው። ቻናሉ ውስጥ description ላይ ማለት ነው። የገባችሁ በዛ ልታገኙ ልታናግሩን ትችላላችሁ ማለት ነው። በዋነኝነት ያው ዋናውን ነገር እንደተለመደው እዛ የምናጣራ ይሆናል ሂደን ማለት ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንሂድ። እንግዲህ የተወዳችሁ ተመልካቾቻችን እህታችን ጋር ደርሰናል ማለት ነው። ያው ነግራችኋለሁ በመግቢያም ላይ እህታችን በደል ደርሶባት ነው እዚህ ድረስ የመጣሁት ማለት ነው። ምንድነው የደረሰባት የነበረውስ ነገር የሚለውም ከሷ አንደበት የምንሰማው ይሆናል ማለት ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ሰላም የኔ እህት።
ሰላም፣ እግዚአብሔር ይመስገን።
እንዴት ነሽ? እስኪ ከስምሽ እንነሳ።
ስሜ አበበች ይባላል።
እሺ እህት አበበች፣ እስኪ እንደው የገጠመሽን ነገር አጠር አድርገሽ ለአድማጭ ለተመልካች ብትነግሪልኝ።
እሺ፣ እኔ ከመጣሁ ከገጠር ከመጣሁ 2 ዓመት ይሆነኛል አዎ።
ወደዚህ።
እና በመጣሁበት ሰዓት ላይ አባቴ ብዙ እንትን ሽጦ ርስቱ ምናምን ሽጦ ወደ ውጭ ሀገር ሊሄድ ነበር የመጣሁት። እና ደላሎችን አግኝቼ ወደዛ በሊቢያ በኩል ወደ ውጭ ሀገር እንደሚያስወጡኝ ተነገረኝ። እና ይህንን እንትን ብዬ ደግሞ እኔም አምኜ ሂሳብ መከፈል አለበት ተብሎ ሙሉ ብሩን ሰጠው። ከከፈልኩ በኋላ ያው ቀስ በቀስ እያሉ ማለት ጊዜ ይፈጃል ጠብቅ እያሉኝ ብዙ ጊዜ እየጠበኩ ስደውል ስደውል አይሰራም፣ ስደውል ቆይ በዚህ ሳምንት እንደውላለን እያሉ አንዛዙት። በመሀል ደግሞ ያንን ነገር ደግሞ ለማግኘት ብሎ አንደኛው፣ ሁለት ናቸው። አንደኛው አስገድዶ ደፈረኝ እና ሁሌ እሱን በቃ እስኪመጣ ብዬ እነሱንም እያመንኩ ምናምን ነገር ስራ ገባው። ሰው ቤት ተቀጥሬና ስራ እየሰራው ምናምን ነገር እየመጣ ቪዲዮ አለኝ እጄ ላይ እና ቪዲዮውን ለህዝብ ከማሳይና ከመለቅብሽ መልሰሽ አብረሽ እደሪ ይለኛል። እንደዚህ እያለ እያስፈራራ ምናምን ነገር ደግሞ ይባስ ብሎ ደግሞ በጓደኛውም ድጋሚ ያስደፈረኝ።
በጓደኛው፣ በራሱ ጓደኛ?
አዎ፣ አብረው በሚሰሩት።
ይሄ የሆነው መቼ ነው?
አንድ 3 ወር ምናምን ይፈጅ።
3 ወር ሆነ። Okay። ማለት ከዛ በፊት ግን የመጣሽው ከክፍለ ሀገር ወደዚህ ስደት ለመሄድ አስበሽ ነው?
አዎ።
So ታዲያ አሁን በሊቢያ አውሮፓ ለመሄድ ነው ሀሳብሽ የነበረው?
አዎ፣ በሊቢያ አድርገን ወደ ውጭ ሀገር እንደሚያስወጣን ነበር ቃል የገባልን።
ይሄንን መጀመሪያ ከየት ነው ያገኘሽው? ማለት ከክፍለ ሀገር ስትኖሪ ማን ነው ወደዚህ ሰው የጠቆመሽ?
በሰዎች ነው። ያው አዲስ አበባ ስትሄጂ እንደዚህ እንትን የሚሉ አሉ ተባልኩኝ። ከዛ እንደመጣሁኝ ሳፈላልግ በሰው በሰው አገኘኋቸው።
እነዚህን ሰዎች ምን አይነት እድሜ ላይ ናቸው? ትልልቅ ናቸው? ወጣት ናቸው? የትኛው እድሜ ላይ ናቸው?
መካከለኛ ላይ ናቸው፣ ወጣት ናቸው።
አሁንስ ምንድን ላይ ነው የምትሰሪው? ማለት ይሄ ከሆነ በኋላ ምን እየሰራሽ ነው የምትተዳደሪው? መቼስ ከክፍለ ሀገር ምንም ገንዘቡን አባትሽ ቢከፍል ግን ሳትሰሪ ወይስ ቤተሰብ ጋር እየተላከልሽ ነው ገንዘቡን የምትኖሪው?
አይ፣ ሰው ጋር ተቀጥሬ ምግብ ቤት እየሰራሁ ነው። ግን ያው አባቴ ምናምን ሲደውል ቆይ ተብዬ ነው ምናምን እያልኩኝ።
Okay፣ ቆይታ ብዬ ወደ ውጭ ሀገር ለመሄድ።
አዎ።
እኔ እውነት ለመናገር አሁን እስኪ ወደ ሊቢያ ለመሄድም ከሆነ እዚህ አይደለም ስሰማ ወደ ሱዳን ሀገር በዛው ተደርጎ እንደሚወጣ ነው የማውቀው። እንዴት ወደዚህ መጣሽ አንቺ?
ያው እኛ የመጣ ነው እዛ ክፍለ ሀገር ሆነን ሲያወሩ እንደዚህ ሲወራ ምናምን አዲስ አበባ ሄደህ እስኪያልቅ ድረስ ስራም እየሰራሽ ምንም እያልሽ እንትን ይላሉ ይጨርሱልሻል ምናምን ተብዬ በሰው በሰው አገኘኋቸው። ከዛ ያው ስጠይቅ በሊቢያ አርገሽ ነው የምትሄጂው የምትወጪው ነው ነበር የተባልኩት። እና
ለዚህ የከፈልሽው ገንዘብ almost ወደ 500,000 ብር እንደሆነ ነግረሽኛል። እና ምን አይነት ሁኔታ ነው የነበረው? እስኪ አሁን ተደፍሬ ያለሁ ብለሽኛል። ያ ሰው እንግዲህ ወደዚህ እንድትመጪ ያደረገው ሰው ነው አይደል?
አዎ፣ ወደዚህ እንድመጣ ያደረገው ሰው ነው። እና እዚህ ከመጣሁም በኋላ ደግሞ ከጓደኛው ጋር፣ ማለት እሱ ብቻ ሳይሆን ከጓደኛውም ጋር አብሮ ነው እንትን የሚደፍረኝ። እና ቤተሰብ ደግሞ ሲደውልልኝ ብዙ ነገር አባቴ ርስቱን ሽጦ ስለሆነ የላከኝ ብዙ ነገር እንትን እንዳይልበት ብዬ አውቄ ያው እንትን እላለሁ። ቆይ ጊዜ ይፈጃል ስለተባልኩ ነው አሁን እያልኩ እንትን እያልኩ ነው።
አባትሽ?
አዎ።
ለመጀመሪያ ጊዜ ይሄ ሁኔታ የተፈጠረው እንዴት ነው? ማለት ምን ብሎሽ ተግባብታችሁ ነው ወይስ ሳትግባቡ ነው?
አይ፣ እንትን አላልንም፣ አልተግባባንም። ማለት መጀመሪያ ላይ የተባልኩትና
እዚህ ከመጣሽ በኋላ የነበረው ሁኔታ ይለያያል።
ከዛ ወደዚህ ከመጣሁ በኋላ ብዙ ልዩነቶች አሉ።
ቤተሰቦችሽ በዋነኝነት እንድትሄጂ ወደ ውጭ ሀገር ሄደሽ እንድትሰሪላቸው ፈልገው ነው ማለት ነው እንትን ያሉት።
አዎ፣ እኔም እነሱን እንትን ለማለት ብዙ ለማገዝ ስለነበረብኝ ያው እንትን ብዬ አባቴንም ቢሆን ለምኜ ቤተሰቦች ምናምን ነገር ጠይቆ ከሰውም ተበዳድሮ ያንን ብር ይሰጠኝና ይልከኛል ወደ አዲስ አበባ።
ለማገዝ ለመርዳት
እና ሰው ጋርም ተቀጥሬ እየሰራው ብሩን ማስገባት አለብሽ ተባልኩኝ። አስገባው ብሩ ምናምን ነገር። ከዛ እንዲሳካልሽ እንደዚህ ነው እንደዚህ ነው ምናምን በቃ ብዙ ነገር አለ። ከዛ ከብሩ በኋላ ምናምን ደግሞ ስደውል ሁላ አይሰራም ምናምን ነገር፣ እሱም ከደፈረኝ በኋላ ጠፋ።
ቤትሽ ውስጥ የምትሰሪበት ቤት ነው መጥቶ እንትን የሚለው ወይስ ምን የት ነው አሁን የምትኖሪበት ቤት ውስጥ ነው የተደፈርሽው? የምትሰሪበት ቦታ ነው ወይስ እንዴት ነው? እስኪ እሱን እኮ ነው አብራርተሽ ንገሪኝ። ችግር የለውም እሺ፣ ተረጋግተሽ ንገሪኝ።
መጀመሪያ ላይ የተደፈርኩት ደውሎልኝ ወደ ውጭ ሀገር ትሄጃለሽ እና ተዘገጃጂ ያለኝ ቀን ነበር። እና ለቤተሰብም ደውዬ ምናምን ለአባቴም ደውዬ በቃ ቻው ብዬ ተሰነባብቼ ከሁሉም ጋር
ልትሄጂ?
አዎ፣ ልሄድ ምናምን ከተስማማው በኋላ ቤት ማታ ላይ ይንኳኳልኛል እና በሩን ከፈትኩት እና ልክ ስከፍተው ሽጉጥ ይዟል በእጁ እና ሽጉጥ ይዞ አስፈራራኝ።
ምን ብሎ ነው የሚያስፈራራሽ?
እኔ እምልሽን በሙሉ ታደርጊያለሽ ይለኛል። እና እዛ ጋር ደግሞ ምንም አማራጭ ስለሌለኝ እሺ እለዋለሁ እና ወደ ውስጥ ገባ፣ ወደ ቤቴ ውስጥ። ከዛ
ተከራይተሽ የምትኖሪበት ቤት ማለት ነው?
አዎ። ከዛ ውስጥ ገባና ደፈረኝ ማለት ነው። እና በዛ ሰዓት ላይ ምንም ነገር አላውቅም፣ ማለት መድኃኒት ሰጥቶኝ ነበር ለካ እና ምንም ነገር አላውቅም።
የምን መድኃኒት?
የእንቅልፍ ነው። ከዛ ወደ ጠዋት ላይ ምንድን ነው ምናምን ነገር፣ ከዛ እንዴት እንደዚህ ታደርጋለህ? ስለምወድሽ ነው ምናምን ብሎ ያስፈራራኝ። እና ይህን ነገር ደግሞ ለአንድ ሰው ከተናገርሽ ብርሽን ሙሉ ወደ 500,000 ብር የከፈልኩትን ብርሽን፣ የኔን ብር ማለት ነው፣ እና እንዳታስቢው ይለኛል። ከዛ ምንም አማራጭ የለኝም። በነገሩ በነገሩ እስማማለሁ ምናምን ነገር እና አባቴ ደግሞ ብዙ ነገር ከፍሎ ነው የላከኝ።
የቤተሰቦችሽን ገንዘብ
በሬዎቹንም በጎቹንም ሁሉንም ነገር ሽጦ ነው፣ ቦታ እስከ መሸጥ ድረስ ደርሶ ነው። ከዛ በኋላ ግን ልክ ያንን ነገር ቻው ብያቸው ነበር፣ ተሰናብቻቸው ነበረ። ከዛ በቃ በስንተኛው ቀን መጥቶ መድኃኒት ሰጠኝ።
የምን መድኃኒት?
የእርግዝና መከላከያ ነበር ለካ ይሰጠኛል። ያንን መድኃኒት እንቱጠው ያደርጋል ፊት ለፊቱ ዋጥኩኝ ምን አልኩኝ።
ጊዜው ካለፈ በኋላ ነው እንደዚህ ያደረግሽው?
አይ በ2 ቀን ውስጥ በ3 ቀን ውስጥ አካባቢ ላይ ነው እንደዛ ካረገ በኋላ።
አይ ከሁለት almost 72 ሰዓት ነው የሚባለው አይደል?
አዎ።
ከዛ ካለፈ እርግዝና ይፈጠራል። So እርግዝና ተፈጥሮብሽ ነበር?
አዎ። ከዛ ግን ያው መጀመሪያ ያረኩት ለራሱ ነበር የነገርኩት።
ነገርሽው?
ከዛ ነግሬሽ ነበር መጀመሪያ፣ ስለዚህ አስወርጁ ነው ያገባኝ ብሎ ያስፈራራኝ።
አስወርጁ?
አዎ። እና ቪዲዮ ምናምን ነገር ቀርጿል እዛ ላይ በሰዓቱ እና ያንን ቪዲዮ ደግሞ አሳያለሁ ሚዲያ ላይ ለቀዋለሁ ብሎ ያስፈራራኛል። እዛ ሄጄ አስወርደው እናመጣለሁ። እዛ እንደዚህ ደግሞ እንትን ካለኝ በኋላ ራሱ አልተወኝም ማለት ቤተሰብ ደወለ ደረስሽ ወይ ምናምን ሊለኝ፣ እዛ ያው ቤተሰብ ደግሞ ሲደውልልኝ በቃ
ከተሰናበትሽ በኋላ ቤተሰብሽ?
አዎ። ከዛ በኋላ ደግሞ ሲደውልልኝ ቤተሰብ እንትን ብዬ ማለት በረራው ተሰርዞ ነው እና ቀስ በቀስ አሁን ትንሽ ቆይ ተብዬ ነው።
ጭራሽ በበረራ ትሄጃለሽ ብሎ ነው ያጭበረበሩሽ?
እንደዚህ ያደረጉ። ከዛ በኋላ ደግሞ ሰው ቤት ያው ቤት እዛም ከሄድኩኝ ብዙ ነገር ነው ማለት የአባቴም ብድር አለ፣ ርስቱን ሽጦ ነው ብዙ ነገር አድርጎ ነው የላከኝ እና ወደ ክፍለ ሀገር አልመለስም ብዬ ሰው ጋር ተቀጥሬ እየሰሩ ነበር ምግብ ቤት ውስጥ። እና ያ ምግብ ቤት እየተከታተለኝ የመጣ ቪዲዮ እጄ ላይ ያለና አብረሽኝ ካልተኛሽ ድጋሜ ያንን ቪዲዮ ለህዝብ አሳያለሁ ይላል። እንደዚህ እያደረገ እና ይባስ ብሎ ደግሞ አሁን ይህንን ቪዲዮ ከመለቅብሽ ከጓደኛዬ ጋር አብረሽ ተኝ ይለኛል። በጓደኛውም ያስደፍረኛል።
ጭራሽ በራሱ ጓደኛ?
አዎ። እና ያው ሰዎች ናቸው ወደ አንተ እንድመጣ የጠቆሙ።
ከዛ በኋላ በቃ እያስፈራሩ የሚፈልጉትን ነገር ያደርጋሉ።
አዎ።
ማለት በስራ ሰዓት እንዴት አንቺ ትወጫለሽ?
ያው ቪዲዮ በእጃቸው ላይ ቪዲዮ እንዳለ ነው የሚናገሩት እና ቪዲዮ አለ እጄ ላይ።
ይኑር አይኑርስ አሳይቶሻል? አንቺ?
አላሳየኝም።
ለአንቺ አላሳየሽም?
ለእኔ አላሳየኝም። ምን ያደርግልሻል ባሳይሽም ምናምን ነገር ስለሚለኝ ያንን ቪዲዮ ደግሞ ለቤተሰብ ሚዲያ ላይ ለቀዋሉ ይለኛል።
የያዘውን ቪዲዮ አንቺ ደግሞ መልሰሽ የቤተሰብሽ ነገር ይይዝሽና ሳትፈልጊ ብዙ ነገር ታደርጊያለሽ ማለት ነው።
አዎ።
እንደዚህ ነው እየሆነ ያለው። እስኪ በቅርበት ያማከርሽው ይሄንን ጉዳይ ያማከርሽውና ወደ እኔ የመራሽ ሰው ምን አይነት ሰው ነው?
እዛ አካባቢ ወደ ስራ ቦታ ናቸውና እምግባባቸው አሉ እና አንድ ሰው ያው በጣም የምግባባው አንድ ሰው በጣም እንትን ስለሚል ያንን ሴትዮ አናገርኳቸው እንዲህ እንዲህ ነው ብዬ ያው ከልጃቸውም ጋር ቅርበት ስላለኝ አወራው። ልጃቸው ደግሞ ለእሳቸው ትነግራቸውና ወደ እሱ ጠቆሙ፣ ወደ አንተ ጠቆሙኝ ማለት ነው። እና እንዲህ እንዲህ ነው ማለት ዝም ካልሽ ሁሌም እንደዚህ ይደጋገማል እና ቢያንስ ያንን ብሩንም ምኑንም ሊያስመልስልሽ ይችላል ተብዬ ነው የተላኩት።
ያው እኔ የምችለውን ነገር ሁሉ አደርጋለሁ። እውነት ለመናገር ይሄ ዝም ሊባል የሚገባው ጉዳይ አይደለም። እውነት ለመናገር አሁን እዚህ ሀገር ከባድ ነው መቼስ እንደምታውቂው ቤት ኪራይ ከፍሎ ምግብ በልቶ በጣም ከባድ ነው። እኔ አውቀዋለሁኝ። እንዲያው እስኪ የተቸገርሽበት ጊዜ ካሳለፍሽው ጊዜ እስኪ ንገሪኝ እስኪ።
ያው እነሱ ሁሌ በፈለጉት ሰዓት እየመጡ አብሮ በቃ እንተኛ ስለሚሉኝ የሰሩትን ደግሞ ሙሉ ያው ለአባቴ እንትን እያልኩኝ ነው እና ያን ሲሳካ ድረስ ስሪ ይለኛል።
እዚህ ሆነሽም ታግዣለሽ?
አዎ። እና ያው ያንን ባልችል እንኳን አዎ።
የአባትሽንም ዕዳ እዚህ ቁጭ ብለሽ የላክሽ ነው።
ከእንትንም እንትን እያልኩ እሰጣለሁ። ሰውም ዝም እንትን ይለኛል። ችግር እነሱም ባያውቋቸውም ያው የውጭ ይሄንን ይሄ መደፈሪ ምናምን ነገር አያውቁም። ግን ያው ብሩን እንደተበላው ብቻ ስለሚያውቁ
ስትነግሪያቸው ደግሞ የሚያግዝሽ ሰው አለ።
አዎ ብዙም ባይሆን።
አድራሻ መኖሪያ አድራሻቸውን አሁን የእነዚህን ሰዎች መኖሪያ አድራሻቸውን ታውቂዋለሽ?
አላውቀውም።
ፎቶስ አለሽ?
ፎቶቸው አለኝ።
ቢያንስ ፎቶቸው እንኳን ካለሽ በዛ ፎቶ መሰረት ያው ሰፈራቸው ድረስ Or አሉ የሚባልበት ቦታ ሁሉ አጠያይቃለሁ። ምንም ችግር የለውም። አንቺ ግን መበርታት ነው ያለብሽ፣ መጠንከር ነው ያለብሽ። ገባሽ? ከባድ ነው አውቀዋለሁ። ተረዳሽኝ? ከባድ ነው። ይሄ ቀላል ነገር አይደለም። ለቤተሰቦችሽ ብለሽ ነው እንደዚህ አይነት ሁሉ መስዋዕትነት ውስጥ እየገባሽ ያለሽው። ይሄንን ማንም አያውቅልሽም፣ ቤተሰብ አያውቅልሽም። ቁስልሽን በውስጥሽ ብቻ ነው ይዘሽ የምትኖሪው። So እኔ ምን እንደምልሽ አላውቅም። አዝኛለሁ በተፈጠረው ነገር። እና ያው እኔም እንግዲህ የምችለውን ነገር ሁሉ ከባልደረቦቼ ከስራ ክሮቼ ጋር የምችለውን ሁሉ ላንቺም አደርጋለሁ። በዋነኝነት በጣም የሚያስፈልግሽ አንገብጋቢ ነገርም ካለ ከጎንሽ እንደሆንኩ ልነግርሽ እፈልጋለሁ። ምክንያቱም አንቺ እህቴ ነሽ። ማንም ሴት እህቴ ናት። ማንም ቢበደልብኝ እኔ አልወድም፣ ደስ አይለኝም። ተረዳሽኝ? ስለዚህ ብዙ እህቶቻችን እንደዚህ አይነት ነገር እየደረሰባቸው ነው፣ ባለማጣራት እውነቱን ባለማወቅ ማለት ነው። አሁን እንዳንቺ ብዙ የደረሰባቸው ይኖራሉ። ተረዳሽኝ? ብዙ ሰው አፍ እንኳን ዘግቶ ቤት ዘግቶ እስከ መቀመጥ የሚደርስ ብዙ ሰው አለ። እንግዲህ እንደ እግዚአብሔር ፍቃድ ወንጀለኞችንም ለማጋለጥ እንደዚህ አይነት ድርጊት የሚሰሩ ሌሎችም ሰዎች ካሉ ከዚህ ድርጊቶቻቸው ከእንደዚህ አይነት ድርጊት እንዲቆጠቡ ያስተምራል የምንለውን ሁሉ ነገር እንወስዳለን በእኛ በኩል ማለት ነው። ምክንያቱም ስራችን ስለሆነ። እንግዲህ አንቺ ግን መበርታት አለብሽ። እሱን ነው የምልሽ።
እሺ እኔ ያው የምለው የአባቴን ውለታ እንኳን ሳልመልስ ያው ከሰው ተበድሮ ነው ምን ብሎ ነው የላከኝ። የአባቴን ውለታ ደግሞ ግዴታ መክፈል አለብኝ እና አሁን ብሩን እንዲመልሱልኝ በቃ ሌላ ምንም የሚመለስልኝ ነገር የለም። ሁሉም ነገር እንትን ብሎ አልቆ አብቅቶልኛል። ግን አባቴን እንዴት አድርጌ አርጅቷል፣ ለእኔ መጦሪያ ነበር ብሎ ነው የሰጠኝ እና እባክህ እባክህ እርዳኝ።
ኧረ እባክሽ፣ ኧረ በእግዚአብሔር አይሆንም እንዴ! አይሆንም። ቁጭ በይ፣ ቁጭ በይ። እኔ የምችለውን ሁሉ ነገር እሞክራለሁ። እሺ? ምንም አንቺ መጠንከር መበርታት ነው ያለብሽ። እኔን ፎቶአቸውን ትሰጪኛለሽ፣ አድራሻቸውን እፈልጋለሁ። ማልቀስ አያስፈልግም። ቅድም አታልቅሽ ያልኩሽ ስለዚህ ነው። ማልቀስ የለም። እስከ ዛሬ አልቅሰሽ የለም። በቃ ከዚህ በኋላ ደግሞ ማልቀስ የለብሽም። እኔ የምችለውን ነገር ሁሉ አደርጋለሁ። ከእግዚአብሔር ጋር እግዚአብሔር ከረዳን እነዚህ ወንጀለኞች ገንዘብሽ እንዲመለስ ይዘናቸው እናደርጋለን። ስለዚህ በርቺ፣ ጠንክሪ፣ መጠንከር ነው ያለብሽ አንቺ። በቃ ስራ እየሰራሽ አይደል? ሌላም የተሻለ ስራም ከተገኘ እኛ እንፈልጋለን። በጣም ጥሩ። እንግዲህ ውድ ተመልካቾቻችን ያው እንደሰማችሁት ነው። እህታችን ያው የደረሰባት ነገር ቀላል የሚባል አይደለም። ስነ ልቦናዊ ቁስልን ገና ስታየኝ እንደመጣሁ ስታለቅስ ነበር እና እዚህ ጋር ማልቀስ አይጠበቅብሽም፣ ማልቀስም አይገባሽም ብዬ ከብዙ ማባበል በኋላ ነው ዝም ብላ እንደዚህ ሀሳቧንም ልትገልጽ የቻለችው። እና እንደሰማችሁት የሚሰባብር ነገር ነው። ይሄ ቀላል ጉዳይ አይደለም። ስለዚህ እንደዚህ አይነት ድርጊት የምትሰሩ ሰዎች ካላችሁ ከዚህ ድርጊቶቻችሁ እንድትቆጠቡ በመጀመሪያ ስም አሳስባችኋለሁ። ምክንያቱም የሰው ሀቅ የሰው ንብረት መውሰድ ትክክል አይደለም፣ አላስፈላጊም ነው። ይቺ ልጅ እንግዲህ ለወጥ ሰራ ብላ ነው እንግዲህ ከቤተሰቦቿ ብዙ ነገሯን sacrifice አድርጋ እዚህ ጋር የመጣችው። ግን ደግሞ እዚህ ጋር የደረሰባትና የገጠማት ነገር ደግሞ ለየቅል ነው የሆነባት ማለት ነው። ስለዚህ እንደተለመደው ወንጀለኞቹን ለማጣራት ያሉበት ድረስ ለመሄድ እንሞክራለን። እናንተ ግን ያው እንደተለመደው ይህንን ቪዲዮ share በማድረግ ለብዙ ሰው ማዳረሱን እንዳትረሱ። አሁንም እነግራችኋለሁ፣ share በማድረግ ለብዙ ሰው ማዳረሱን እንዳትረሱ። ምናልባትም እንደዚህ አይነት ሀሳብ ያላቸው ወደ ውጭ ሀገር መውጣት የሚፈልጉ እህቶቻችን ካሉ በህጋዊ ትክክለኛ በሆነ መንገድ እንዲሄዱ ነው መደረግ ያለበት። ስለዚህ እባካችሁን share በማድረግ ለብዙ ሰው አዳርሱ ለማለት እወዳለሁ። እስከ ፕሮግራሙ ፍጻሜ ተከታተሉን። እኔም እንግዲህ ይሄን የሰማሁት ጉዳይ ቀላል ስላልሆነ፣ ጊዜ የሚሰጥ ስላልሆነ ከዚቹ ሰዓት ጀምሬ እነዚህን ሰዎች ለማፈላለግ እሞክራለሁ ማለት ነው። አብራችሁን ቆዩ። እንግዲህ ያው ውድ ተመልካቾቻችን እንደሰማችሁት እንዳያችሁት ነው። የልጆቹን ፎቶ ተቀብዬ በጣም በሚገርም ሁኔታ ብዙ ጊዜ አልጨረሰብንም። ለብዙ ሰው ስለበተን ነው ማለት ነው። ቤቱን ማወቅ ችለናል። ያሉበት ሰፈሩ አካባቢ ነው አሁን የምንገኘው ማለት ነው። ውስጥ ደግሞ ሂደን ያው ያለውን ነገር ከእናንተ ጋር የምናየው ይሆናል። የህግ አካሎችም አብረውን ናቸው እንደተለመደው ከጀርባ አሉ ማለት ነው። እዚያ ያለውን ነገር ደግሞ ከእናንተ ጋር አብረን የምናየው ይሆናል። ተከተሉ። ግቢ ነው የተጠቆምኩት እና ቀጥ ብሎ ፊት ለፊት ሰማያዊ ግቢ እዚህ ይመስለኛል።
ማነው?
እኔ ነኝ። ሰላም የኔ ወንድም፣ እንዴት ነህ?
ሰላም አለ።
ደህና ነው ወይ?
እግዚአብሔር ይመስገን።
እኔ ልዑል እባላለሁ። እዚህ ሰፈር ምናልባት የምታውቀኝ ከሆነ።
አላውቅም።
እውነት ምናልባት face mask ስላረኩኝ ይሆናል። ይህ ሰፈር ብዙ በጎ ስራዎችን ከወጣቶች ጋር እየሆንን እንሰራለን እና ዛሬ ደግሞ እናንተ ጋር መጣን። በጎ ወጣቶች አሉ ተብሎ ነው እንግዲህ እዚህ ቤት ውስጥ የመጣሁት እና እባክህን 10 ደቂቃ ቁጭ ብለን ማውራት ብንችል።
አንችልም፣ አያስፈልግም።
ቆይ ተረጋጋ የኔ ጌታ፣ ቆይ ተረጋጋ።
እኮ ምንድን ነው የፈለጋችሁት?
ያው ጥሩ ተሞክሮ ያላቸውን ወጣቶች እያነጋገርን።
እኮ እኛ እንደዚህ አይነት ነገር አንፈልግም። ለምን አትሄድልኝም? ምንድን ነው ደግሞ ያዝከው?
እኮ ካሜራ ነው።
ካሜራ አስጠፋልኝ። ምንድን ነው? እኔ አልፈልግም።
ቆይ ተረጋጋ። ለምን መሰለህ?
ካሜራ አያስፈልገኝም።
ስማኝ አንዴ ላውራ።
እኮ ምንድን ነው የምትፈልገው?
ይኸውና ያው ብዙ ጊዜ እዚህ ሰፈር ውስጥ ትንሽ አቅም የሌላቸውን ወጣቶች እናደራጃለን ለስራ ማለት ነው። እናንተ ደግሞ መልካም ብርቱ ወጣቶች ስለሆናችሁ በልምድ ተሞክሮም ቢሆን ይሄንን እንዲቀስሙ ነው ከዚህ ከወጣት መካከል ነው የመጣሁት። ስለዚህ እባክህን ማገዝ የሚቻልም ነገር ካለ በልምድም በምንም ወጣቶችን ወደ ስራ ማስገባት እንድንችል ነው የምቀርጸው። ደግሞ ያው እነሱ እንዲያዩትና ጥሩ ተሞክሮ እንዲወስዱበት በማሰብ ነው ወንድም።
እኮ እነዚህ ለዚህ አቅም ያላቸውን እኔ አቅም ራሴን ማስተዳደር ሰው ነኝ።
እኮ
አቅም ለሌላቸው ሄደህ ማገዝ ትችላለህ። እኔ እንደዚህ አይነት ነገር አልፈልግም።
ማገዝ አይደለም። አሁን እኮ የሚታገዙትን አብረህ እንድታግዝልኝ ነው አንተ የመጣሁት።
እኔ አላግዝም። እኔ ራሴን የማግዝ ሰው ነኝ። ለራሴን በራሴ ማስተዳደር ሰው ነኝ። እኔ ማንንም አልፈልግም። ሂድልኝ አሁን።
እሺ ቢያንስ ልምድህን አጋራን።
አልፈልግም። ሰውዬ አሰማኝም እንዴ?
በጎ ተግባር እኮ ነው እየጠየቅኩ ያለሁት፣ በጎ ተግባር ነው።
አልፈልግም። ምን አገባኝ እኔ ስለ ሰው? ስለ ሰው የሚያገባኝ ነገር የለም።
ላያገባ ይችላል፣ ግን ደግሞ አሁን ወጣት እዛ ጋር ስታይ መቼስ በገንዘብ ማገዝ ባትችል በሀሳብ ታግዛለህ።
ምን አገባኝ? እኔ ምን አገባኝ ስለ ወጣቱ? ስለ ወጣቱ የሚያገባኝ ነገር አለ?
ላያገባ እኮ ይችላል የኔ ወንድም። አሁን እያልኩ ያለሁትና እኮ አላዳመጥከኝም። ቢያንስ ጥሩ ተሞክሮ እንዲሆነው እኮ ነው ለወጣቱ እያልኩ ያለሁ። እህት ወንድም የለም?
እኔ አያገባኝም፣ የለኝም። እዚህ ቤት ከኔና ከጓደኞቼ ውጪ ማንም ገብቶ የሚያውቅ የለም።
ጓደኛ? አባባሌ ገብቷል። እዚህ መኖርና ለመኖሩን አይደለም እኮ። የእናት አባት ልጅ ወንድም የለህም
የለኝም።
እኮ። ስለዚህ ምንም አትፈቅድልኝ ማለት ነው። 10 ደቂቃ ብቻ፣ ከ10 ደቂቃ በላይ አናወራም።
አዎ፣
እንዳልኩህ ነው። 10 ደቂቃ ካለህ ፍቀድልኝ፣ የመጣሁበትን ጉዳይ ፈጽሜ ልሂድ።
ከ10 ደቂቃ ውጭ አባ ምንም ጊዜ አልሰጥህም።
10 ደቂቃ ብቻ ስጠኝ፣ ችግር የለውም።
ምንድን ነው የምትፈልጉት?
ያው ከአንተ ጋር ልምድ መቀያየር ብቻ ነው።
እዚሁ ማውራት አንችልም?
እዚሁ ከሚሆን አይከብድም። ቤተ እግዚአብሔር ነው እኮ።
እሺ፣
እሺ ና ና፣
ካሜራውን አጥፋልኝ። ካሜራ አያስፈልግም።
ካሜራውን የምፈልገው ለምን እንደሆነ ታውቃለህ? ያው ልጆቹ አይተውት ለስራ ወኔያቸው እንዲነሳ ብቻ ነው። ካላስፈለገም አጠፋዋለሁ።
በቃ ማጥፋት ብታጠፋልኝ ደስ ይለኛል።
እሺ ና ግባ፣ ና ይጠፋል፣ ችግር የለውም። አመሰግናለሁ።
ግቡ።
እሺ እሺ። እንግዲህ ያው ውድ ተመልካቾቼ በወንድማችን መልካም ፍቃድ እንግዲህ ቤቱ ገብተናል ማለት ነው። ናቲ ነው አይደል ስምህ?
አዎ፣
ያው ለማወቅ አልተቸገርኩም ያንተን ስም፣ ምክንያቱም እዚህ ሰፈር ውስጥ በጣም የምትታወቅ ወጣት ነህ፣ ስመጥር ወጣት ነህ። ጥሩም ስራ እንደምትሰራ ሰምቻለሁ።
ያው እኔ ሰፈርም ምንም አይነት ስም የለኝም፣ ግን እንዴት ስሜ ልታውቅ ቻልክ?
ያው ይሄ ከባድ ነገር አይደለም ስም ማወቅ። እና ደግሞ ምንድነው ወጣት እከሌ ወጣት እከሌ ተብሎ ነው ስለ አንዳንድ መልካም ወጣቶች የሰማሁት። እና እስኪ በመጀመሪያ እኔም ከማለት በፊት ይቅርታ፣ እስኪ ስምህን አስተዋውቀኝ አንተ ራስህ።
ስሜ ናትናኤል ይባላል።
ወንድም ናቲ፣ እሺ ስላወቅኩ ደስ ብሎኛል። ምን ላይ ነው የምትሰራው? እስኪ
ግን በደረቁ ውሃ አያስፈልጋችሁም?
ችግር የለውም ምንም አያስፈልግም፣ ምንም አያስፈልግም። ወንድም ምን ላይ ነው የምትሰራው?
ያው ነጋዴ ነኝ እኔ።
ንግድ ላይ ነው የምትኖረው።
አዎ።
ጥሩ ህይወትም ትኖራለህ። እንደማየው ጥሩ ህይወት ነው።
አዎ፣ ራሴ ሰርቼ ለፍቼ ነው ያለሁት።
ጥሩ ስራ ነው የምትሰሩት።
አዎ፣ ነጋዴ ነኝ። ሸቀጣ ሸቀጥ ነው የማከፋፍለው።
መች? Okay። በእውነት እንደዛ ነው የምትሰሩት?
አዎ።
ስለዚህ ከእናንተም ጎን አብሮ የሚሰራ ሌላም ሰው ይኖራል ማለት ነው።
ያው ማንም የለም፣ ከጓደኛዬ ጋር ነው የምሰራው።
ቅድም ካልከኝ ጓደኛ ጋር እዚህ ቤት ከእሱ ጋር መኖር እንዳልከኝ ማለት ነው።
አዎ።
Okay። ጓደኛ ማን ይባላል?
ሀብታሙ ይባላል።
Okay። ሀብታሙና ናቲ ያው በስም ሰምቻለሁኝ ሀብታሙም እንደሚባል ጓደኛ ጥሩ ስራም እንደምትሰሩ even ለወጣቱ ጥሩ ጥሩ ነገር እንደምታደርጉለት ሰምቻለሁ። እና እስቲ አሁን ወጣቱ በምን መታገዝ አለበት ትላለህ?
አሁን ስለ ወጣቱ ብዙም እንትን የሚለኝ መረጃም የለኝም። ምንም የማውቀው ነገር የለም። እናንተ ናችሁ እርዳ ብላችሁ የገባችሁት፣ እናንተ መርዳት ትችላላችሁ ብያችኋለሁ።
ያው እምልህ ስራ ስትሰሩ እንዴት ነው ወጣቱ ምን ላይ ቢሰራ focus ቢያደርግ ጥሩ ነው ብለህ ታስባለህ ነው እያልኩት ያለሁት።
ይህ ስራ ወጣት ሱስ ላይ ከሚዘፈቅ ወጥቶ ይስራ፣ ሸክምም ቢሆን መስራት አለበት ነው እኔ በቃ ምለው።
እውነት ነው።
የእኔ አስተሳሰብ ይሄ ነው። እኔ የራሴ ምለው ስራ አለኛ። እኔ ራሴን ያስተዳድረኛል። መደገፍ ያለብኝን ሰው ደግፋለሁ። በውጭ በቃ ስለሌላ ሰው እኔ ምንም የሚያገባኝ ነገር የለም።
እስኪ አሁን ለምሳሌ ምን አይነት ሰዎችን ትደግፋለህ?
ማንንም ሊሆን ይችላል። ያው እናት አባት የሚባሉ ነገር አለ።
ትልልቅ ሰዎችን ማለት ነው።
በቃ እንጂ እንደዚህ ማብራራት ያለብኝ ነገር አይኖርም።
ይሄማ በጣም ትልቅ ተግባር ነው። በተለይ ትልልቅ ሰዎችን የምታግዝ ከሆነ ይሄ በጣም መልካም ተግባር ነው። እውነት ለመናገር ከጓደኛ ጋር ምን ያክል ጊዜ ሆነ?
ቆይተናል።
መጀመሪያ ስትተዋወቁ ምን አይነት ስራ ነበር የምትሰሩት?
ያው የቀን ስራ ነው። የቀን ስራ ነው የምንሰራው።
ከቀን ስራ ተነስተህ ነው ዛሬ ነጋዴ ለመሆን የሸቀጣ ሸቀጥ አከፋፋይ ለመሆን የደረስከው?
አዎ።
እንዴት ነበር challenge ኡስ?
ያው ጠንክሮ መስራት ነው። በቃ ጠንክረ መስራት ነው ያለብህ።
ጠንክራችሁ ሰራችሁ፣ አሁን ጥሩ ደረጃ ላይ ደረሳችሁ።
አዎ።
በጣም ጥሩ። ቤተሰብስ የማገዝ ነገር እንዴት ነው?
አዎ ይሄንን ሁላ መረጃ ለአንተ ምን ያደርግልሃል?
ያው
ወጣቱና መርዳት የምትፈልገው በገንዘብ ከሆነ ገንዘብ አግዝሃለሁ። ሌላ ነገር በቃ እኔ ከሰው ጋር መገናኘት አልፈልግም።
አይ አሁን በዋነኝነት ስለ ገንዘብ ብቻ አይደለም፣ ገባህ? ስለ ገንዘብ ሳይሆን የሰው ልጅ ሀሳብህን ካካፈልኩ ያን ከዛ ሀሳብ ላይ ተነስቶ ይነሳሳል፣ ይበረታታል። መቼም ይሄን ላንተ ልነግርህ አልችልም አይደለም? እሱን ነው እያልኩ ያለሁት። ስለዚህ እስኪ ንገረኝ እስኪ።
ምንድን ነው የምነግርህ?
ያው ወጣቱ ምን ላይ ቢሰራ ምን ላይ focus ቢያደርግ ብለህ ትመክራለህ?
ይህ ስራ ነው የምለው። ቀን ስራም ቢሆን መስራት አለበት። ስራ የተባለን መናቅ የለበትም፣ መስራት ነው ያለበት። የኔ ሀሳብ ይሄ ነው።
እንደው ይቅር በለኝና ከዚህ በፊት ሌላም ስራ ስትሰሩ እንደነበር ሰምቻለሁ።
ምን አይነት ስራ?
Plus ም አሁን እውነት ለመናገር ወጣቶችን ወደ ውጭ ሀገር ትልኩ ነበር አይደል?
እኔ የማውቀው ነገር የለም። የማውቀው ነገር የለም። ሲጀመር አንተ ለእንደዚህ አይነት መረጃ ነው የመጣው ወደ ቤቴ። ለምን ውጣልኝ?
በጭራሽ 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 እንደሱ አይደለም።
አባት ውጣልኝ፣ ውጣልኝ፣ ከቤቴ ውጣልኝ እኮ ውጣልኝ እኮ ከቤቴ ውጣልኝ።
ተረጋጋ፣ ቆይ ተረጋጋ። እኔ ለሱ ጉዳይ አይደለም የመጣሁት፣ ለሱ አይደለም የመጣሁት። በመጀመሪያ ደረጃ
ስራዬን ጠየቀኝ፣ ስራዬን ነግሬሃለሁ። የሚያስፈልገውን መረጃ ሰጥተዋል። ውጣ።
እኮ ተረጋጋ። አሁን እኮ እየጠየቅኩ ያለሁት እኮ ትክክለኛና ፍትሃዊ ጥያቄ ነው አይደል?
ምን አገባኝ እኔ እንደዚህ አይነት ጥያቄ ጠይቀኝ።
እንደዚህ አይነት ስራ ስትሰሩ የነበረ ከሆነ ወይም አሁን እየሰራችሁ እንደዚህ አይነት ስራ ቆይ እስኪ ተረጋጋ፣ የኔ ወንድም ተረጋጋ።
አልሰራውም። እኔ የሰራሁት ስራ የለም። ውጣ ከቤቴ ውጣልኝ። ሰው
ቆይ እንደዚህ የሚያስብል ጉዳይ አሁን እንደዚህ የሚያስብል ጥያቄ ጠይቄሃለሁ?
እኮ ምንድን ነው የምረጋጋው? እኮ ውጣ አንተ። ስለዚህ አልሰራውም፣ በቃ አልሰራውም።
ስትሰራ ነበር ወይ ብዬ እኮ ጥያቄ ነው የጠየቅኩህ እኮ።
የማውቀው ነገር የለም። አልሰራውም።
እኮ። ስለዚህ ካልሰራ አልሰራሁም ብለህ እንድትመልስልኝ ነው የምፈልገው። አረፍ በል እባክህ። እንዴ ምን የሚያበሳጭ ጥያቄ ነው እንዴ የጠየቅኩት?
እኔ እንደዚህ አይነት ስራ አልሰራውም አልኩህ። ከቻልክ ከቤቴ ለቀህ ብትወጣልኝ ደስ ይለኛል።
ቆይ ምኑ ነው ያበሳጨህ?
እኔ የተበሳጨሁበት ነገር የለም። አንተ ስለ እኔ መረጃ ለመሰብሰብ ከሆነ ምንም አይነት መረጃ የለኝም። እኔ
ምንም አይነት መረጃ ስለመሰብሰብ አላወራሁም፣ አልተናገርኩም።
ስለ እኔ ስራዬን ነግሬሃለሁ። ወጣቱን በቃ ውጣና ስራ በለው እንጂ እኔ ጋር ምንም ነገር የምታገኘው ነገር የለም። ከቤቴ ውጣልኝ ሰውዬ፣ አልሆነ ወደ ህግ ደረጃ ነው የሚለው።
እሱ ችግር የለውም ማለት እስከ ህግ የሚያዳርሰን ምንም ነገር የለም። እኔ አሁን እያልኩ ያለሁት ይሄንን ስራ ስሰራ የነበረ ከሆነ እነዚህን ወጣቶች ወደዛ ሀገር እንድንልካቸው ስለፈለግኩኝ ነው። ከእናንተ ጋር አብረን መስራት ስለፈለግኩኝ ነው።
አይ እኔ የማውቀው ነገር የለም። የማውቀው ነገር የለም።
እንደዚህ አይነት ስራ ጭራሽ አልሰራህም።
አዎ።
እርግጠኛ ነህ በዚህ ምንም አይነት ስራ እንዳልሰራ?
አዎ።
Okay። እሺ፣ አንድ ሰው ላሳይህ።
ትችላለህ።
እሺ፣ ይህችን ሴት ታውቃታለህ? አበበች ትባላለች።
ጭራሽ ማውቃት።
የሚያስደነግጥ ነገር የለም።
ምንድን ነው? ምን አስደነገጠኝ?
እኮ እያየሁ እኮ ነው እየደነገጥክ።
ምንም የደነገጥኩት ነገር የለም። ምንድን ነው?
ታውቃታለህ ግን አይደል?
በጭራሽ አላውቃትም።
እርግጠኛ ነህ?
አዎ።
ግን እሷ በደንብ እንደምታውቃችሁ ነግራኛለች። አንተንም ይሁን ናትናኤልና ሀብታሙ የሚባል ወጣቶች በደንብ እንደምታውቅ ነግራኛለች።
መረጃ ተሳስተ ሊሆን ይችላል። ወደ ውጭ ወጥተህ ብዙ ናትናኤሎች አሉ፣ ብዙ ሀብታሞች አሉ። ሄደህ መጠየቅ ትችላለህ።
እርግጠኛ ነህ?
አዎ።
አታውቃትም?
አዎ።
አሁን እሷን ለጊዜው መምጣት በቂ አይደለም፣ ወይም አላስፈላጊ ነው።
ምን አገባኝ እኔ? እኔ ምንም የሚያገባኝ ነገር የለም።
እሺ፣ አሁን የምፈልገውን አንድ ነገርም ልንገር በዚሁ አጋጣሚ።
ምንድን ነው የምትፈልገው?
ጓደኛህን እንድትጠራልኝ እፈልጋለሁ። ሰማህ?
ስለምን ጓደኛ ነው?
ሀብታሙ።
ሀብታሙ ማን ነው?
የራስ ጓደኛ፣ ቅድም በራስህ አንደበት የተናገርኩት።
ምን አገባኝ? ሂድና ፈልጓ። እኔም ቤት ፈልገህ እንደመጣ እሱንም ፈልገህ ማግኘት ነው። ወጣቶችን ስራ ለመደገፍ አይደለ የመጣኸው?
አዎ፣ ወጣቶችን ስራ
እኔም እደግፋለሁ። ሄደህ ደግሞ ሀብታሙን ፈልገህ እንደኔ ማጠይቅ ትችላለህ። ሌላ ነገር በቃ ከኔ ምንም አይነት ነገር እንደማታገኝ ልንገርህ። ገንዘብ ከሆነ ገንዘብ እሰጥሃለሁ።
የምን ገንዘብ?
መርዳት ወጣቱን አይደለም
የማወራው ስለ ገንዘብ አይደለም እየነገርኩህ ነው። አሁን ወጣቱን ስለ መርዳት ትቼ ስለ ልጅቱ እያወራሁ ነው።
ወጣቱን መርዳት ነው የምፈልገው። ልጅቷ ማናት? እኔ ስለ ልጅቷ ምን አገባኝ? ስለ ልጅቷ ምን አገባኝ?
ልጅቱን ምን እንዳደረካት መቼም የምታውቅ ይመስለኛል።
ምንም አላረኳትም፣ አላቃትም። ማን ምንም ፊቷንም አይቼውም አላውቅም።
በደንብ ታውቃታለህ፣ አይተሃታል።
በጭራሽ በጭራሽ።
ግን እምልህ ምን አድርጋችሁ ነው የዚችን ልጅ ህይወት ያበላሻችሁት እንደዚህ?
እኔ የማውቀው ነገር የለም አልኩህ። ሰውዬ ምንድን ነው የምትለኝ?
እውነት አታውቃትም?
አላውቃትም።
እሺ፣ ስለዚህ ልጅቱ ያደረሰችኝ ነገር አለ፣ የነገረችኝ ነገር አለ። ይህችን ልጅ እንደማታውቃት ሂደን ህግ ጋር ትናገርልኛለህ ማለት ነው።
ስለምን ህግ ነው የምታወራው ሰውዬ?
ይኸውልህ የኔ ወንድም አሁን ቀለል ላድርግልህ፣ ሰማኝ። እኔ ጋዜጠኛ ልዑል እባላለሁ።
ምን አገባኝ እኔና እኔ ምን አገባኝ?
እችን ልጅ ምን እንዳደረካት ከጓደኛህ ጋር ምን እንዳደረካት ይኸውልህ፣ ሰውዬ አትንካኝ።
እኔ ማውቀው ነገር የለም ሰውዬ። ሰውዬ
እኔ መንካት አትችልም። ሰማኝ።
በቤቴ ነው ያለው፣ ውጣልኝ።
ይኸውልህ ቁጭ በል እዛው፣ ሰማኝ። እዛው ቁጭ በል። እኔ መንካት አትችልም።
ከቤቴ ውጣልኝ። በህግ አምላክ ብያለሁ። ውጣልኝ ከቤቴ።
እወጣለሁኝ። ይኸውልህ ግን አንተ እኔን መንካት አትችልም።
ከቤቴ ውጣልኝ።
አትንካኝ።
ሰውዬ በክብር በክብር ከቤት ውጣልኝ።
አትንካኝ። አትንካኝ፣ እወጣለሁ። አትንካኝ። ቁጭ በል እባክህን፣ ቁጭ በል።
ጭራሽ በቤቴ ምን ማድረግ ደረስክ?
ሰማኝ? ቁጭ በል እዛው፣ ቁጭ በል፣ ቁጭ በል፣ ቁጭ በል እዛው። ሰምተኸኝ ነው? ቁጭ በል። ና ና፣ ያቸው ና ና ና ና፣ ተነስ ተነስ። አያቸው እነዛ ህግ አካሎች እዛ ላይ አያቸው። ቁጭ በል ቁጭ በል እዛው። ሰምተኸኝ? ይኸውልህ ለመፈናጠር እንዳትሞክር። ዝም ብዬ አይደለም እዚህ የመጣሁት።
እኮ ምንድን ነው እኮ ምንድን ነው?
ማስረጃ ይዤ ነው የመጣሁት። ማስረጃውን ደግሞ አንድ በአንድ አንተ ትነግረኛለህ።
ምንድን ነው የምትፈልገው ከኔ?
ምን የምፈልገው ነገር ይኸውልህ የምፈልገውን ነገር እያንዳንዱ ነገር ትነግረኛለህ።
የማውቀው ነገር የለም ምንም አልኩህ። ሰውዬ የማውቀው ነገር የለም አልኩህ።
ይኸውልህ እየሰማኸኝ ነው? አትንጣጣ።
ሰውዬ እኔ የማውቀው ነገር ምንም የማውቀው ነገር የለም።
ከልጅቱ ቤተሰቦች ገንዘብ ተቀብላችሁ በልታችኋል። እሱም ሳያንሳችሁ ከጓደኛህ ጋር እየተፈራረቃችሁ ደፍራችኋታል።
እኔ የማውቀው ነገር የለም ሰውዬ፣ ምንድን ነው የምታወራው?
ይኸውልህ ተረጋግተህ ብትናገር ነው የሚሻለው። ሰማህ?
እኔ የማውቀው ነገር ምንም ነገር
ከዚህ ቤት በሰላም መውጣት ትፈልጋለህ ወይስ መሄድ ትፈልጋለህ? ባያችሁ
ምንም የማውቀው ነገር የለም።
የህግ አካሎችን አይታችኋል አይደል?
እኔና ስለ ህግ አካሉን ጥራልኝ ካስፈለገ። እኔ የማውቀው ነገር የለም። መረጃ ይዘሃል?
አዎ በደንብ መረጃ አለኝ። ይኸውልህ አንተ በማታውቀው መንገድ ጓደኛ እየተጫወተብህ ነው። ሰማህ?
እኔ የማውቀው ነገር የለም። ምንም ነገር መጠየቅ
ታውቃለህ በደንብ።
ሰውዬ ለምን
የልጅቱን ቤተሰቦች ገንዘብ ተቀብላችኋል አይደል?
እኔ አልተቀበልኩም።
ማን የተቀበለው?
የማውቀው ነገር የለም።
ማን የተቀበለው እያልኩ ነው።
የማውቀው ነገር የለም።
ማን የተቀበለው? ተናገር። ማን የተቀበለው?
እኔ የማውቀው ነገር የለም።
ማን ነው የተቀበለው እያልኩ ነው።
የማውቀው ነገር የለም።
ማን ነው የተቀበለው? የልጅቱን ቤተሰቦች ገንዘብ ማን ነው የተቀበለው?
የማውቀው ነገር የለም።
ሀብታሙ ነው። ሀብታሙ ከሆነ ሀብታሙ ልትል።
እኔ የማውቀው ነገር የለም።
እርግጠኛ ነህ?
አዎ።
ይኸውልህ አንደኛውን ነገር ልንገርህ፣ እኔ እጄ ላይ ሰዎች አሉ፣ ሰማኝ፣ ወደ ውጭ ሀገር መሄድ የሚፈልጉ። ከፈለጋችሁም እንደዚህ ገንዘብ እየተቀባበልን መስራት እንችላለን። ተረዳኝ? መስራት እንችላለን።
እኔ የማውቀው ነገር የለም ብያለሁ። እኔ በእንደዚህ አይነት ጉዳይ አታውራኝ። አሁን ከቻልክ ሰውዬ ከቤቴ ውጣልኝ።
አንተ ውጣልኝ አትበለኝ፣ ውጣልኝ አትበለኝ፣ ውጣልኝ አትበለኝ
እኮ ለምን ከቤቴ በህግ አምላክ እያልኩ ነው።
እያንዳንዱ ነገር አሁን ትነግረኛለህ ወይስ አትነግረኝም?
የማውቀው ነገር የለም።
ትነግረኛለህ ወይስ አትነግረኝም?
የማውቀው ነገር የለም።
ትናገራለህ ወይስ አትናገርም? ትናገራለህ ወይስ
እናገራለሁ፣ እናገራለሁ፣ እናገራለሁ፣
ቁጭ በል፣ ቁጭ በል፣ ቁጭ በል። ሰማህ? ልስበርህ? ይኸውልህ እያንዳንዱ ነገር እንድትነግረኝ እፈልጋለሁ።
እሺ፣ እሺ፣ እሺ።
ሰማህ? አትያዘኝ፣ አትያዘኝ፣ አትያዘኝ እያልኩህ ነው። ተነስ፣ ቁጭ በል፣ ተነስ፣ ዳይ ተነስ፣ ተነስ፣ ቁጭ በል።
ሰውዬ ለምንድን ነው በቤት የምትመታኝ?
ቁጭ በል፣ ተነስ፣ ተነስና ቁጭ በል።
የማውቀው ነገር የለም። ከቤት ይውጣልኝ፣ ከቤት ይውጣልኝ በህግ አምላክ።
ቁጭ በል፣ ተነስና። ይኸውልህ እያንዳንዱ ነገር ሳትነግረኝ ከዚህ ቤት አልወጣም። አንደኛው
ምንድን ነው የምፈልገው? እኔ የማውቀው ነገር የለም። ከቤቴ ይውጣልኝ።
እነግርሃለሁ ስትል አልነበረም? አሁን እነግርሃለሁ ስትል አልነበረም ወይ?
ከቤቴ ይውጣልኝ። ምንድን ነው የምነግርህ?
ይኸውልህ ምን እንዳደረጋችሁ አትነግረኝም።
ለምን የማውቀው ነገር የለም።
ትናገራለህ አትናገርም?
የማውቀው ነገር የለም።
ታዲያ ምንድን ነው? አንድ ጊዜ አውቃለሁ፣ አንድ ጊዜ አላውቅም የሚያስብልህ? ተነስ በል ተነስ፣ ተነስ። አንተ ሰማኝ፣ እየነገርኩህ ነው። እዚሁ ነው የምረግጥህ።
የማውቀው ነገር የለም ሰውዬ ብያለሁ።
ይኸውልህ እኔ አንደኛ ይኸውልህ እየነገርኩህ ነው።
ከቤት ይወጣልኝ።
ስለ ልጅቱ ምንም ነገር አያገባኝም፣ ግን ደግሞ ከሰራችሁት ገንዘብ ላይ እንድታካፍሉኝ እፈልጋለሁ።
ምንም ገንዘብ እኔ ጋር ምንም አይነት ገንዘብ አልደረሰም።
ይኸውልህ ከአንተም ጋር ባይደርስ ከጓደኛ ግን ደርሷል አይደል?
የማውቀው ነገር የለም ነገርኩህ።
ተናገር። ከጓደኛ ደርሷል አይደል? ደርሷል አይደል?
አልደረሰም። እኔ የማውቀው ነገር የለም። የማውቀው ነገር የለም።
ተነስ በተነስ ከላይ ቁጭ በል እሱ። ንገረኝ።
የማውቀው ነገር የለም አልኩህ።
ይኸውልህ ከዚህ ቤት በሰላም መውጣት ከፈለክ እያንዳንዱ ነገር ንገረኝ።
እኔ የማውቀው ነገር የለም።
እኔ አውጥቼ አትንካኝ፣ አንቆሻሻ አትንካኝ።
ሰውዬ ለምን
በዚህ ቆሻሻ እጅ አውጥቼ እያንዳንዱ ነገር ላሰማ።
ቆሻሻ ነው ያልኩኝ።
ይኸውልህ ሰማኝ፣
ከቤቴ ውጣልኝ።
ከዚህ ቤት በሰላም መውጣት
ውጣልኝ፣ ከቤት ውጣልኝ፣ ከቤቴ በህግ አምላክ ውጣልኝ።
አትንካኝ። ይኸውልህ ህግ የምታውቅ ከሆነ ይኸውልህ ህግ የምታውቅ ከሆነ እያንዳንዱ ነገር ንገረኝ።
ውጣልኝ ከቤቴ። ምንም የማውቀው ነገር የለም።
ገብተው ከሚጠፈጥፉህ ንገረኝ።
የማውቀው ነገር የለም።
ካገኘው ጥቅም ላይ ጓደኛ መካፈል እፈልጋለሁ።
ምንም እኔ ጋር ምንም አይነት ጥቅም አልደረሰም።
ከአንተ ላይ ደርስ ይችላል። እኔ ግን ደግሞ እንዲደርሰኝ እፈልጋለሁ። ሰማኝ፣ እያንዳንዱ ነገር ትነግረኛለህ። ትናገራለህ ወይስ አትናገርም?
ኧረ ይገለኛል። እኔ ምንም አልናገርም።
ምንድን ነው ይገለኛል?
እኔ የማውቀው ነገር የለም።
ምንድን ነው ይገለኛል?
ሀብታሙ ይገለኛል። የማውቀው ነገር የለም ምንም።
ይኸውልህ ትነግረኛለህ። ራስን ነፃ መውጣት ከፈለክ ትነግረኛለህ። ሰማኝ፣ ከዚህ ቤት በሰላም መውጣት ትፈልጋለህ? ሰማኝ፣ እኔ ራሴ በሚሄድበት መንገድ አንተ እንደነገርከኝ አልነግረውም። በሚሄድበት መንገድ እሄዳለሁ። የጥቅሙ ተካፋይ እንዲያደርገኝ።
እኔ የማውቀው ነገር የለም።
ስለዚህ ንገረኝ። መናገሩ ነው የሚያዋጣ።
የማውቀው ነገር የለም። በህግ አምላክ የማውቀው ነገር የለም።
ንገረኝ እያልኩ ነው።
የማውቀው ነገር የለም።
በትዕግስት ንገረኝ እያልኩ ነው።
የማውቀው ነገር የለም።
ተነስና ወደ ህግ ሂድልኝ። ና ተነስ። ዋና ሳጅን ይኸውልህ፣ ተነስተህ ከምትሄድ ድረስ
እኔ ምንድን ነው እኔ ሀብታሙ ይገለኛል። እኔ የማውቀው እኔ የማውቀው ነገር የለም።
ሀብታሙ ይገለኛል የሚባል ነገር የለም እዚህ ጋር። እያንዳንዱ ነገር ንገረኝ።
ሀብታሙ ይገለኛል።
ትቼ እሄዳለሁ። ይኸውልህ ሀብታሙ አይሰማም።
ሀብታሙ ይገለኛል።
መጀመሪያ ለእኔ ንገረኝ። ሀብታሙ ምንም የሚሰማው ነገር የለም። ካልሆነ ትሄዳለህ።
እያየኸው አይደለ? አስወስድሃለሁ።
ምንድን ነው እሺ ከእኔ የምትፈልገው?
በጣም ጥሩ። አየህ፣ አሁን ወደምፈልገው ነገር መጣ።
እሺ ምንድን ነው የምትፈልገው ከእኔ?
ከአንተ የምፈልገውን ነገር እነግርሃለሁ።
እሺ።
ስለ አበበች ብቻ ነው እንድትነግረኝ የምፈልገው።
እኮ ምንድን ነው የምትፈልገው?
አበበች ምንድን ነው ያደረጋት ሀብታሙ እዚህ ካስመጣት በኋላ?
በቃ ገንዘብ እኔ ተቀበላት።
500,000 ብር አይደል?
አዎ።
በጣም ጥሩ። ይኸው እንደዚህ እኮ በጨዋ ደም እኮ እንደዚህ እንድትለኝ የፈለግኩት።
እኮ በቃ አንተ ሂድልኝ።
እሄዳለሁ።
የራስን ድርሻ እኔ የራሴ እሰጥሃለሁ።
ይኸውልህ ይኸውልህ ሰማኸኝ?
በቃ ከቤቴ ውጣ።
ከዚህ ቤት ዝም ብዬ አልሄድም። ንገረኝ፣ እወጣለሁ።
እኮ እሺ ምንድን ነው የምትፈልገው? ምንድን ነው የምትፈልገው?
ሀብታሙ እንደዚህ አድርጓል አይደል? ከዛም አሁን ስትነግረኝ አልነበር?
እሺ አድርጓል።
ይኸውልህ ተረጋግተህ ንገረኝ። አንተ ምንም አትሆንም እያልኩህ ነው። ልጅቱን የደፈራት እሱ ነው አይደል? ንገረኝ ዝም ብለህ፣ ችግር የለውም።
አዎ።
ደፍሯታል።
አዎ።
አየህ፣ በጣም ጥሩ። እንደዚህ እኮ እንድትነግረኝ የፈለግኩኝ። ከፈለግኩ ካሜራውን አጠፋልሃለሁ።
እኮ እሺ ምንድን ነው የምትፈልገው ከእኔ?
አንተም አብረህ ሄደህ አድርገሃታል አይደል?
እኔ ምንም አውቀው ነገር ምንድን ነው እኔ ምንድን ነው ያደረኩት?
ንገረኝ። አንተም አብረህ አድርገሃል አይደል? ከሀብታሙ ጋር።
ምንድን ነው ያደረኩት?
ልጅቷ ላይ።
ምንድን ነው ያደረኩት ልጅቷ ላይ?
ይኸውልህ ገብቶሃል። እኔ ቃሉን እንድናገረው አታድርግም። ገብቶሃል።
ምንድን ነው ያደረኩት?
እኔ መናገር አልፈልግም።
እንዳምን ነው?
አዎ ንገረኝ። እሱን ንገረኝ
እኮ ምንድን ነው ያደረኩት? እኔ ያላደረኩት እንዴት ነው?
ይኸውልህ ሀብታሙ ያኔ አስፈራርቷት እሷ ጋር ሌላ ነገር ሲያደርግ አንተም አብረህ አድርገሃል አይደል?
ምንድን ነው ሌላ ነገር ያደረገው? እኔ የማላውቀው ነገር።
ይኸውልህ ልጅቱን አስገድዳችሁ ደፍራችኋታል አይደል?
እኔ የማውቀው ነገር የለም። ይድፈራት አይድፈራት እኔ የማውቀው ነገር የለም።
አንተ ራስህ አብረህ ነበርክ። አንተ ራስህ አብረህ ነበርክ እያልኩ ነው።
እኔ የማውቀው ነገር የለም።
ይኸውልህ ስትነግረኝ ሁሉንም ነገር ንገረኝ፣ ካልሆነ ወስድሃለሁ እያልኩ ነው። በሰላም መኖር በሰላም መኖር ትፈልጋለህ ወይስ አትፈልግም?
እኮ እኔ የማውቀው ነገር የለም። እፈልጋለሁ።
ስለዚህ እውነቱን ንገረኝ።
እኮ ምንድን ነው የምነግርህ?
ሀብታሙ ይሄንን አድርጓል አይደል ከአንተ ጋር?
ምንድን ነው
ይልቆ አንተን አጭበርብሮ ነው አይደል እንድታደርግ ያደረገ?
ሀብታሙ ምንድን ነው ያደረገው?
ልጅቷ ላይ ተጫውታችኋል ሁለታችሁ አይደል?
ሀብታሙ ሊጮት ይችላል። እኔ ግን የማውቀው ነገር የለም።
ይኸውልህ እንድትነግረኝ እፈልጋለሁ።
እኔ ምንም የማውቀው ነገር የለም። ሀብታሙ ለምን
እንድትነግረኝ እፈልጋለሁ እያልኩህ ነው።
እሺ።
አታሎህ ከሆነ አታሎኝ አስደርጎኛል በለኝ።
እሺ።
ምክንያቱም እሱ ክፉ ሰው ስለሆነ።
እሺ። አዎ።
አድርገሃል አይደል?
አዎ።
እንደዛ አትልም? ፈልገው ነው ያደረግከው ወይስ እሱ አስገድዶህ ነው?
ፈልጌው ነው ያደረኩት።
ፈልገው?
አዎ።
ልጅቷ ላይ?
አዎ።
ለሁለት ግን ገላችሁ ይታዘዝላችኋል? ለሁለት ልጅቷ ላይ ስትጫወቱ?
በቃ አጋጣሚ እሱ ወጥቶ ነበር። በቃ እኔ
አጋጣሚ ስለወጣ አይደለም፣ አጋጣሚውን አመቻችቶልህ ነው።
አዎ።
አመቻችቶልህ አይደል?
አዎ።
እሱ እንድደፈራት እያወቅህ ታዲያ እንዴት እናንተ ሰውነት ተገዛለህ? ጓደኛ ያላልክም ነው ወይስ normal እና ተራ ነገር ስለሆነ ነው?
እንዴ ለምንድን ነው የምታስጨንቀኝ ሰውዬ?
እያስጨነቅኩ አይደለም።
ምንድን ነው እንደዚህ አይነት ጥያቄ እንዴት ነው የምትጠይቀኝ?
እውነቱን እንድትነግረኝ እየነገርኩህ ነው።
ምንድን ነው እንደዚህ አይነት ጥያቄ የምትጠይቀኝ?
ልጅቱን ገንዘቧን አመጣችኋት፣ አስመጣችኋት፣ ተቀብላችኋት።
አዎ።
ምን ብላችሁ ነው ያስመጣችኋት?
በቃ ወደ አውሮፓ ትሄጃለሽ።
ከመጣች በኋላስ እውነት ወደ አውሮፓ ሰው ልካችሁ ታውቃላችሁ ወይስ ይሄ ነው ስራችሁ?
በቃ ይሄ ነው ስራችን። ይሄ ነው ስራችን።
ሰው አትልኩም፣ ገንዘቡን ግን ትቀበላላችሁ።
አዎ።
ከዛም ብሶ ደግሞ ትደፍራላችሁ አይደል? ይሄ ነው ስራችሁ።
አዎ።
መጀመሪያ ማን ጋር ነው የደወለችው? አንተ ጋር ነው ሀብታሙ ጋር?
ሀብታሙ።
ሀብታሙ ነው ያመጣት።
አዎ።
እሺ ቤተሰቦቿ አሁን ከቤተሰቦቿ 500,000 ገጠር ከሚኖር
አንተ ምን አገባ? አንተ ድርሻዬን ወስጄ እሄዳለሁ አላልክም?
አሁን መርካቶ ላይ ሱቅ አላችሁ አይደል?
ምን አገባ አንተ ስለሱ?
ሱቅ አላችሁ አይደል?
ምን አገባ?
ይኸውልህ አሁን ደውልለት ለሀብታሙና እንዲመጣ አድርገው። ድርሻዬን ይሰጠኛል፣ እኔም እሄዳለሁ።
ደውለት፣ ቶሎ በል የፈጠነ ደውለት። በቃ ድርሻ ልቀበል ነው የሚሄድ። ማንም አይገልህም። አትዝረጥረጥ። ወንድ ልጅ አይደለም።
እሺ።
ደውለት፣ ቶሎ በል የፈጠነ ደውለት። ጭራሽ ይሄን ያክል ሀብትና ንብረት እያለ በዚህ ስልክ ነው። ሌላም አለ። ምን ያደርግልሃል ነገሩ? ማስመሰል ነው የሚሆንብህ።
ስልኩ አይሰራም።
ክፈትና loud ላይ አድርገው፣ loud ላይ አድርገው። ደውል፣ ደውልለት፣ በል ደውልለት፣ ደውልለት እና loud ላይ አድርገው። አሰማኝ።
እየጠራ ነው። አያስፈልግም።
ስለዚህ ቤት ና እፈልግሃለሁ በለው። አስቸኳይ እንዲመጣ አድርግልኝ። አሞኛል or የሆነ ነገር ብለህ እንዲመጣልህ አድርግ።
Hello hello፣ ሀብቴ እንዴት ዋልክ? እግዚአብሔር ይመስገን። የት ሆነ ነው? የሆነች አጠር ያለች ስራ አለ። የሆነ ሰው መጥቶ ነበር እና የሆነ ስራ አለ። ቤት ቶሎ መምጣት ትችላለህ? አዎ ያው አሪፍ ገንዘብ ነው። ያው ለጊዜያችን ይሆነናል። በቃ ቤት ቶሎ በል። በ10 ደቂቃ ውስጥ ድረስ ከቻልክ በ10 በ5 በ10 ደቂቃ ውስጥ ይቻላል፣ ይቻላል። ቶሎ ብላ። አዎ አለ ቪዲዮ፣ ችግር የለም ይቻላል። በቃ ቶሎ ድረስና ስለ ስራው እናውራ። ቶሎ በል።
ቪዲዮ አለ ያልከው ምንድን ነው?
አይ ምንም አያደርግልህም እሱ። ቪዲዮ አለ ያልኩት ፓስፖርት የተሰራላቸው ለእነሱ የሚላክ ቪዲዮ ነው።
ምን
የአበበች ቪዲዮ ነው። በቃ
አሁን ገንዘብ ልትቀበሏት ነው አስፈራርታችሁ?
ኧረ ምንም ገንዘብ የለም፣ እናጠፋላታለን። ችግር የለም።
ለመሆኑ ቪዲዮ ተቀርጿል? እጃችሁ ላይ አለ ወይስ ዝም ብላችሁ ነው የምታሾፉበት? እውነቱን ነው
እኔ እጄ ላይ የለም።
እሱም አልቀረጻትም አይደል?
እኔ የማውቀው ነገር የለም።
እሱ ብቻ ነይ ሲላት ግን ትመጣለች።
አዎ።
ስለዚህ አሁን ይመጣል።
አዎ።
በጣም ጥሩ። ለአንተ ብልጥ ለመሆን እንዳትሞክር ሰማኸኝ? ብልጥ ለመሆን እንዳትሞክር ይሰማኸኝ?
አዎ።
ብልጥ ለመሆን እንዳትሞክር እሺ። አሁን እጅን ወደ ኋላ አዙርልኝ። ቶሎ በል። እጅን ወደ ኋላ አዙር።
እሺ እሺ እሺ።
ወደ ኋላ አዙር። ወደ ኋላ አዙር።
ወይኔ ወይኔ ወይኔ።
ይኸውልህ ብልጥ እሆናለሁ ምናምን ብለህ እንዳትሞክረው እሺ? ሰማኸኝ? ብልጥ እሆናለሁ ብለህ እንዳታስብ። ቁጭ በል እዚሁ፣ ቁጭ በል፣ ቁጭ በል። በቃ ሰማኸኝ? እያንዳንዱን ነገር እንድትነግረን ነው የምፈልገው። ቁጭ በል ውሻ። እህት የለህም?
አንተ ገንዘብ አይደል እንዴ የምትፈልገው?
እህት የለህም ወይ?
ለምን አሰርከኝ እኔን?
እህት የለህም ወይ? እህት የለህም ወይ?
ሰውዬ ምንድን ነው የምትፈልገው? ገንዘብ አይደል? ገንዘብ አሁን ይሰጥሃል። ለምን
እያንዳንዱን ነገር ከአንተ አግኝቻለሁ። እሱ እስኪመጣ ብቻ ነው የምንጠብቀው። ቁጭ በል አትፈራገጥ። ቁጭ በል አትፈራገጥ። የት ለመሄድ ነው የምትፈራገጠው? ገና
እኮ ገንዘብ ነው የምትፈልገው። ገንዘብ ይሰጥሃል። ለምን አትወጣም?
ገንዘብ ነው የምፈልገው እሱ እስከሚመጣ ደግሞ እጠብቃለሁ እዚህ ቁጭ ብዬ።
እኮ ለምን አትወጣልኝ?
ሰማህ?
እሺ።
እሱ እስከሚመጣ እዚህ ቁጭ ብዬ እጠብቃለሁ። እዚህ ቁጭ በል። ዋና ትንሽ ዞር በሉልኝ፣ የሚመጣ ሰው አለ። እሺ ሰማህ? ምን ብታደርግ ነው ይህችን ልጅ እንደዚህ ይሄን ያክል ስቃይ ስታደርሱባት የከረማችሁት?
እየደወለ ነው።
እንካ አውራ።
Hello። አቤት አቤት።
ይዘናሽ። ዳቦ ቆሎም ያዝልኝ፣ የሆነ ቆሎ ነገር ያዝልኝ።
ሰማህ? ሰማኝ? እያንዳንዱን ነገር ከሱ ፊት እንደነገርከኝ ትነግረዋለህ።
ምንድን ነው የምነግርህ?
ይህንን ነገር እንዳደረጋችሁት።
እሺ።
ቁጭ በል ቁጭ በል። ከዚህ ቤት በሰላም መውጣት የምትፈልግ ከሆነ እሱን መጥቶ ሲናገር እያንዳንዱ ነገር ትነግረዋለህ።
እሺ።
እህት የለህም?
ሰውዬ ለምን አንተ ስለ እንደዚህ አይነት ጥያቄ ለምንድን ነው የምትጠይቀኝ?
እህት የለህም ወይ?
የለኝም።
እህት ቢኖርህ እንደዚህ ልታደርግ አትችልም መቼም። ቁጭ በል ዝም ብለህ አርፈህ አርፈህ ቁጭ በል። ሰማኝ? እያንዳንዱን ነገር ብል ጦራለሁ ብትል አለቅህ። ያንተ ሰበብ ነው የሚበዛብህ። ደርሻለሁ በኋላ እደብቃለሁ። አንድ ነገር ለማድረግ እንዳትሞክር እሺ?
እንዴ ቦስ እንዴት ነህ?
ሰላም ነው።
ሰላም ሰላም በለኝ። ምን ሆነህ ነው? ምንድን ነው? ምን ሆነህ ነው እንዴ? ምንድን ነው ያመጣው ቤት ውስጥ?
ቁጭ ቁጭ በል።
እንዴ ምን ሆነህ ነው?
ቁጭ በል።
እንዴ ምን አምጥተህ ነው አንተ?
ቁጭ ቁጭ በል እዛው፣ ቁጭ በል እዛው፣ ቁጭ በል፣ ዙር እዛው።
እሺ ምን ሆነህ ነው?
ውሻ እንዳትንቀሳቀስሽ ሰምተኛል አይደል? እንዳትንቀሳቀስ ቁጭ በል እያልኩህ ነው። ሰማኸኝ? ውሻ ቁጭ በል ቁጭ በል።
ወይኔ ወይኔ።
አንተ እጅ እንደ ውሻ ሰማኸኝ? አንዳንዱን ነገር ትነግረኛለህ። ቁጭ በል እዛ።
እሺ ይኸው ይኸው ይኸው።
ቁጭ በል። ሰማኝ አንተ ውሻ።
አዎ እሺ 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 ይኸው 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 ይኸው።
ቁጭ በል። አርፈህ ቁጭ በል።
ኧረ አሞኛል እኮ።
ቁጭ በል።
እሺ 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 እሺ። ምን ፈልገህ ነው? እሺ ምን ፈልገህ ነው?
እንደፈለኩ ይነግርሃል እሱ።
አንተ ውሻ ምንድን ነው?
ምንድን ነው?
ምንድን ነው?
እኔ ምንም ነገር የለም።
ምንድን ነው ያልከው? እሺ እሺ እሺ።
ምንም የነገርኩት ነገር የለም። አልነገርከኝም? አልነገርከኝም?
ኧረ ምን አይነት ሰው
ቁጭ በል እዛው።
እሺ ይኸው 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 ቁጭ ብያለሁ፣ ቁጭ ብያለሁ።
ሰማኝ?
አዎ።
እሱን አለፍተው።
አዎ።
ጎበዝ በጣም። ይኸውልህ እያንዳንዱን ነገር ትነግረኛለህ። ከአንተ ጋር ሌላ እዚህ ማጠፋው ጊዜ
እሺ ቁጭ በል ቁጭ በል። ስለምንድን ነው የምነግርህ? መጀመሪያ ተረጋጋ።
ማባክነው ነገር የለም። ሰማኝ?
አዎ።
ምን አድርጋ ነው የድሃ ልጅ ላይ እንደዚህ የምትጫወት?
ማናት?
አበበች ላይ ነው።
አበበች ደግሞ ማናት?
ንገረው።
ያቺ የደፈርካት ልጅ። በዝተውበት እኮ ነው።
የታች ሰፈሯ ናት።
የታች ሰፈሯ
ናት ወይ?
ቁጭ በል።
እሺ እሺ እሺ። አይደለም አይደለም።
ቁጭ በል እስኪ እዛው።
እሺ እሺ። የትኛው የታች ሰፈሯ ወይስ የሆቴሏ?
ተናገር።
የሆቴሏ ገንዘቧን የበላህባት።
አለች እንዴ እሷ?
አለች እንዴ በህይወት?
ምንድን ነው? እሺ አሁን እሷ ናት የላከችው?
ማንስ ቢልከኝ? ምን አድርጋ ነው እንደዚህ ያደረካት?
ወንድሟ ነው እንዴ?
አዎ ወንድሟ ነው።
አረ ወንድሟ እኮ ነው። የተሻለ ደረጃ እኮ አስቀምጠናታል እኮ።
የት ነው ያስቀመጥካት? በእናትህ
እንዴ አረ በስመ አብ። አሁን ያው ከትንሽ ጊዜ በኋላ የሆቴል ባለቤት ትሆናለች።
የምን ሆቴል ባለቤት ነው የምትሆነው?
የሆቴል አሁን የምትሰራበት ሆቴል።
እኮ እንዴት ነው እሷ የሆቴል ባለቤት የምትሆነው?
ኧረ በስመ አብ። አዎ ታስታውሰው የለ ያኔ መሬት ሸጣ ምናምን እንትን ያለችው ብር በሱ ምናምን አድርገን
ንገረን፣ ከእሱ ጋር ተነጋገሩ። የቤተሰቦቿን መሬት ነው እንጂ አሽጣ የመጣችው እሱንም ታውቃለህ።
እኮ። አዎ እሱንማ አዎ። ያን ጊዜ ለ vacation ሄደን እዛ አግኝተናት እኮ ነው እንደዚህ አውርተን ምናምን መሬት ሸጣ የመጣችው ነው። አራት አስብ አሁን እሷ ይሄ ሁሉ ድብድብ ታዲያ ለዚህ ነው?
ለ vacation ማለት እነሱ ጋር ሄዳችሁ በቃ እንደዚህ ቀለል ነው የምታደርገው።
አይ ሳይሆን እኮ አለች እኮ አሁን እኮ በቅርብ ቀን እኮ የሆቴል ባለቤት ትሆናለች እያልኩ እኮ ነው።
በምንድን ነው የሆቴል ባለቤት የምትሆነው?
እንዴ ሰርታለች እዚህ እንልክሻለን ብለን መንገዱ ስላልተመቸ እዚህ በብሩ invest አድርጋ አሁን እኮ የሆቴል ባለቤት ልትሆን እኮ ነው።
ብሩን መች ሰጣት?
ኧረ ሰጥቻታለሁ፣ ይኸው ልከፍት ነው እያልኩ እኮ ነው።
ብሩን ሰጥቷታል? ተናገር።
ኧረ እኔ የማውቀው ነገር የለም።
ይኸውልህ የእኔ ወንድም የመጣሁት አሁን ላጭርና ላጭር ነገር ነው። ከሱም ብሶ ቪዲዮ ይዤሻለሁ ቀርጬሻለሁ እያልክ አንተ ራስህ አንተ ራስህ
ማን ያለው? ማን የነገረ?
አንተ ራስህ ማን የነገረህ? ኧረ እባክህ
ኧረ በእናትህ እኔ እንደዚህ አይነት ሰው አይደለሁም ሲጀመር። አንተ ምን ሆነህ ነው?
አይደለህም እንዴ?
ኧረ እባክህ
ይኸውልህ የልጅቱን ገንዘብ እንድትመልሱላት እፈልጋለሁ። አንደኛው ነገር ምንም invest ያደረክላት ነገር የለም።
የትኛውን invest አድርጋ አሁን ልከፍትበት ነው አልኩህ እኮ።
አንተ ነጋዴ በሷ ገንዘብ ለዛውም ሸቀጥ አከፋፋይ መርካቶ ላይ
እሱማ ሌላኛው ስራችን እኮ ነው
ሌላም ስራ አለ።
እኮ። አንደኛውን እንልካለን ወደ ውጭ።
ማንን የላካችሁት? እስቲ ንገረኝ።
ብዙ ልጆች አሉ፣
መቼ ነው በሊቢያ ተደርጎ አውሮፓ የሚኬደው በ plane? እስቲ ንገረኝ። ይሄንን መቼ ነው?
ብዙ የገቡ አሉ። አሁን እኔ አላስታውሳቸውም። አሁን ንግድ ምናምን ላይ ስለሆንኩ እኔ እኮ ሌላ ነገር መስሎኝ እኮ።
ተነስ አንተ ና ውጣ፣ ተነስ፣ ና ተነስ፣ ውጣ፣
እኔ የማውቀው ነገር የለም።
ውጣ፣ ውጣ፣ ያዘው፣ ያዘው። አንተ ሰማኝ።
እኔ እኮ ደግሞ ሌላ ነገር መስሎኝ። ፍታኝና እናውራ።
እያንዳንዱ ነገር ንገረኝ መጀመሪያ።
የትኛውንም
አልፈታም። ሁሉንም ነገር ነግሮኛል። ከጓደኛ ጋር እንደደፈራችኋት።
ውሻ የሆነ ድሮ ሲታይ እኮ ቅልብልብ ነው።
ውሻም አንተ ነህ እንጂ ውሻም አንተ ነህ እንጂ።
ልፍስፍስ። ምን ፈልገህ ነው? እሺ በብር እንስማማ።
ከመጀመሪያው እስከ መጨረሻው መጀመሪያ የተፈጠረውን ትነግረኛለህ።
ቶ እሱን በብር እንስማማ፣ በብር እንስማማ።
መጀመሪያ የተፈጠረውን ንገረኝ እያልኩ ነው። እንድንስማማ እንድንስማማ ትፈልጋለህ አይደል?
ቶ አዎ፣
መጀመሪያ የተፈጠረውን ንገረኝ እንስማማ።
በምን ያህል እርግጠኛ ነው?
100%።
ምንም አታደርግ። ውጭ ያሉትን ሰዎች እንዲሄዱ ንገራቸው። እሺ ንገራቸው አሁን
እነግራቸዋለሁ እነግራቸዋለሁ። እንኳን አያቸው ሶም ትቼ እንዴት ትፈልጋለህ አይደል? ለእኛም ለእነሱም ጠቀም ያለ ነገር ስተን እንሄዳለን።
እኮ ታዲያ በብር እንስማማ።
ንገረን፣ መጀመሪያ ንገረኝ እያልኩ ነው። መጀመሪያ የት ነበር የተዋወቃችሁት ከልጅቱ ጋር?
ይኸውልህ ልንገርህ፣ ስማኝ። መጀመሪያ ያው ከስራ እረፍት ምናምን vacation ክረምት ሄድን ወደ ክፍለ ሀገር እና እዛ እየተዝናናን እያለ አገኘናት። ከዛም በኋላ ስራ እንደምትፈልግ ምናምን ምናምን አወራችን። ያው ምስኪን ልጅ ናት። እዛ እንደዛ ከሆነ
በሰው በሰው ነው ያገኘቻችሁ?
እሷማ በሰው በሰው ነበር። እኛ ግን እንደ አጋጣሚ ነው እንትን ያለው እና አወራናት ምናምን እዛ እንደምንልክ ነገርናት።
እሺ።
በአጭር ጊዜ ውስጥ ትርፋማ እንደምትሆን ነገርናት። ወደ 500,000 ብር አካባቢ ነው የተቀበልናት።
ከቤተሰቦቿ
መሬት ሸጠው ምናምን ነውና ከዛን እዚህ አዲስ አበባ መጣች ምናምን። ከዛም በኋላ በቃ በ plane ትሄጃለሽ ምናምን ነበር ያላት።
በ plane መቼ ጀምሮ ነው የሚኬደው? ወይስ ይሄ ማጭበርበሪያ መንገዳችሁ ነው? ይህን ብቻ ምን እንድትነግረኝ የምፈልግ
እሱማ ያው እንዲጓጉ ያው ስደት ያው በቃ አለ በጣም ቀላል እንዲመስላቸው ነው የምናደርገው።
እንጂ በሊቢያ ለመሄድ እኔ የማውቀው በሱዳን አድርገህ ነው አይደል?
በሱዳን አድርገን ነው የሚወጣው።
ከዚህ በፊት የላካችሁ ሰው አለ ወይስ ይሄ ማጭበርበሪያ መንገዳችሁ ነው?
በ plane የለም። በእንትን ግን በስደት ግን የት እንደደረሱ ሳይታወቁ የጠፉ ብዙ አሉ።
አረብ ሀገር ትልካላችሁ?
አዎ ማንልክበት ቦታ የለም። ሰው እሺ ብሎ ይክፈለን እንጂ አምኖ እንልካለን። በቃ ይሄን አይደል የፈለግከው?
አዎ
በቃ
ትልካላችሁ።
አዎ።
እና ለምን እሷን አላካችኋትም? አበበችን
ያው አልተሳካም። ዛሬ ነገ ዛሬ ነገ እያልን እኛም ብሩን አጠፋ ነው። ከዛም በኋላ ያው ማስወጣት አልቻልንም።
ምን አጠፋህ? ባለ ሀብት ሆንክበት እንጂ በእነሱ ገንዘብ። ሌሎችም አሉ።
ሌሎቹ ድንበር ድንበር ላይ ነው ያሉት፣ የሚያሻግሩ ናቸው ከኛ ጋር የሚሰሩት።
ሌሎቹ እያልኩ ያለሁት ሌሎች ገንዘብ የተቀበላችኋቸው ልጆች አሉ ወይ ነው እያልኩ ያለሁት።
ሌሎችማ አሉ።
ከዛ በኋላስ
ከፍለው አሁን ግማሹን ከፍለዋል። ወደ አዲስ አበባ ሲመጡ ግማሹን ሙሉ ሙሉ ይሆናል ማለት ነው። የቀረውን ያስገብተው እናወጣቸዋለን ብለናል።
ብለናል ነው እንጂ ምንም እንትን የለም።
እስካሁን
እኔ አንደኛ እውነቱን እንድትነግረኝ ነው የምፈልገው።
እኮ እውነቱን እየነገርኩህ እኮ ነው
ምንም አይነት ሰው እንደማትልኩ ጓደኛህ ነግሮኛል። እዚህ ጋር ቁጭ ብሎ ምንም አይነት ሰው እንደማትልኩ ማጭበርበሪያ መንገዳችሁ እንደሆነ ነግሮኛል እሱ።
እኮ
በቃ እሱ ሁሉንም ነገር ነግሮኛል። ስለዚህ አንተም ሁሉንም ነገር ንገረኝ ምንም ድንበር
እኮ ነገርኩህ እኮ። ሌላው በቃ ያደረግነው ልጅቷን አምጥተን እዚህ
ሆቴል ቤት የተቀጠረች በአንተ ምክንያት እንደሆነ ታውቃለህ?
አዎ አውቃለሁ። ዛሬ ነገ ምናምን እያላት በቃ ሲሰለቻት ሆቴል አስገባናት። ሆቴል ትሰራለች። ያው
ከምትሰራበት እየሄድክ ታዲያ ቪዲዮ ይዤብሻለሁ እያስፈራራ የምትደፍራት ለምንድን ነው?
ያው እሱንም አዎ ጓደኛዬ ጋር ሆነን
እኮ ለምንድን ነው ታረጋላችሁ?
አዎ።
ማንም የላትም ብላችሁ ምን አደረገች? እስኪ ንገረኝ፣ እሱን ብቻ ንገረኝ።
ምንም አላደረገችም።
የተለየ በደል በድላለች አንተን
አይ እሱማ ጠቀመችኝ እንጂ እኮ አልበደለችኝም።
እኮ። ስለዚህ ለምንድን ነው ይሄ ሁሉ በደል ይገባታል ሰው?
ያው አላ በቃ አንዳንድ
ምንም አይነት ሰው ሳትልኩ እንልካለን እያላችሁ የድሃ ልጅ ለምን እንደምታስለቅሱ
በቃ ይሄን አይደለም ፈልገው እና ታዲያ ያገኘህ በቃ በብር እንስማማና በቃ እርሳው።
አዎ ስንት ትሰጠኛለህ?
የተመቸህን
ስንት ትሰጠኛለህ?
የተመቸህን ወይ የእሷን ልስጥ 500,000።
የእሷን ብቻ የሌሎችስ?
አዎ የሌሎችን ተውና በቃ እንስማማበት።
ይኸውልህ account ላይ ገንዘብ አለ አይደል?
አሁን አካውንቴ ላይ አስተላልፌያለሁ ለሌላ ሰው
ለማን እኮ ለማን እያልኩ ነው።
እኮ በወንድሜ ስም ነው ማስቀምጠው።
በመጀመሪያ ደረጃ ህግ ቦታ ላይ እንደሄድን የዚችን ልጅ ገንዘብ ትመልሳለህ። ሰማኝ።
እንስማማ አልኩህ እኮ ታዲያ።
በሁለተኛው ደረጃ ደግሞ ሌሎች ያሉ ካሉ እየመጡ እየጠቆሙ የእነሱንም ገንዘብ ትመልሳለህ። ተረዳኝ።
አይሆንም እንዴ በዚህ እንስማማ። አነሰ የምትል እኮ ነው እኮ ይጨመርልሃል ብሩ።
ምንድን ነው የሚያንሰኝ? እኔ መች ስለ ገንዘብ አወራሁ
እንዴ አሁን እንስማማለን አላልክም እንዴ?
እኮ? እንስማማለን አልኩህ እንጂ ተስማምቻለሁ አልኩህ? ንገረኝ እንጂ። እሺ አንተ ይሁን ለጓደኛ ለምን ታስደፍራታለህ? በሽጉጥ ለምን አስፈራራት?
እሱ ስለፈለገ ነው። ታዲያ ምን እናድርግ?
ምን እሱ ይፈልጋል? መጀመሪያ አንተ አይደለ በሽጉጥ አስፈራርተህ የደፈርካት?
እሱማ የመጀመሪያ ቀን ነው። የመጀመሪያ ቀን ነው።
ከዛ በኋላ ግን ለሁለት።
አዎ
ለመሆኑ ይኸውልህ አንድ አጭር ጥያቄ ብቻ ልንገርህ፣ ትመልስልኛለህ? እሱን አይደል? ቪዲዮ ቀርጻታል ወይስ አልቀረጽካትም?
አዎ እሱንማ አልቀረስኩም። ለማስፈራራት ያክል አልቀረስኳትም።
አልቀረጽካትም፣ ግን ቀርጬሻለሁ እያልክ ታስፈራራታለህ።
አዎ ያው የክፍለ ሀገር ልጅም ስለሆነች በጣም ትፈራለች።
እሱን አውቀህ ተጫወትክባት።
አዎ
እና ምን ሆነ ሆቴል ትረከባለች ምናምን የሆቴል ባለቤት ላደርጋት ስትለኝ ነበር
አይ እሱማ ወንድሟ መስለኝ ነው።
እንጂ ምንም የምታደርግላት ነገር የለም።
ሌላ የለም እኮ ሰራተኛ።
አንተ ባለሀብት ነህ፣ እሷ የሆቴል ቤት ተቀጥራ እየሰራች ነው በአንተ ምክንያት። ከቤተሰቦቿ ጋር ተጣልታ ተቀያይማ 2 ዓመት ሙሉ ታንከራትታታለህ እኮ። ምን አደረገች እስኪ ንገረኝ።
በቃ አልኩህ እኮ በቃ ብሩን አይደለም ፈልገው ላስተላልፍልህ።
እሱማ ወደህ ሳይሆን በግድ ለልጅቱ ታስተላልፍላታለህ። ሰማኝ።
ኧረ በእናትህ በቃ እንትን በል።
ሌላውን የቀረውን ነገር ደግሞ ሂደህ ጣቢያ ትናገራለህ።
ኧረ ተወኝ እባክህ፣ ኧረ ተወኝ እባክህ፣ ኧረ ተወኝ እባክህ፣
እያንዳንዱን ነገር እኔ ከአንተ ጋር እዚህ ጋር የምደራደርበት አንዳች ነገር የለም።
ኧረ በእናትህ በቃ ፍታኝ እስቲ በቃ ወይ ተወኝ በቃ ብሩን።
ልፍታ ለምንድን ነው የምፈታው?
ኧረ አይደለም እንደ አሞኛል እኮ አሞኛል።
ለምንድን ነው የምፈታው? ተነስ ና ውጣ።
እሺ
ለምንድን ነው የምፈታው? ቀጥል።
እሺ እሺ እሺ። ኧረ አትምታኝ በእናትህ።
ውጣ። እንግዲህ ያው ውድ ተመልካቾቻችን እንዳያችሁት ነው፣ ስትከታተሉት እንደነበረው ነው። የተፈጠረውን ነገር ሁሉ አይታችኋል። በጣም የሚያሳዝን ተግባር፣ የሚያሳዝን ድርጊት ነው።
ምን እንደምላችሁ አላውቅም። ያው ሌባ ሌባ ነው፣ መጋለጣቸውም አልቀረም። እንደተለመደው ለህግ አሳልፈን ሰጥተናል ማለት ነው። የድምፅም ማስረጃ የቪዲዮም ማስረጃ እንግዲህ ደግሞ ወስደን እናቀርባለን ማለት ነው ለሚመለከተው አካል። እንዳያችኋቸው ገና ፈራው ተባው ያሉ ሌቦች ናቸው። ሁሉንም ነገር ባንዴ ነው ፍርጥርጥ አድርጎ የተናገሩ። እንደዚህ የተባለ ነው እንግዲህ ህዝቡ ያላግባብ ገንዘቡ እየተወሰደበት ያለው፣ አላስፈላጊ መስዋዕትነት እየተከፈለ ያለው። እቺ ህፃን ልጅ፣ እቺ ሴት ልጅ እለወጣለሁ እሰራለሁ ብላ ነው ከቤተሰቦቿ ይህን ሁሉ ገንዘብ ተቀብላ እንግዲህ ጉድ የሆነችው ማለት ነው። ብቻ ያው እንዳያችሁት ነው፣ ተይዘዋል ወንጀለኞቹም። እንደ እግዚአብሔር ፍቃድ ከጎን ለነበራችሁም የህግ አካሎች በጣም አመሰግናችኋለሁ። ሁልጊዜም አብራችሁን ስለምትሆኑ አመሰግናችኋለሁ ማለት ነው። እኔም እንግዲህ ከህመም ገና አላገገምኩም በደንብ፣ ግን እንደ እግዚአብሔር ፍቃድ ደግሞ ስራዎችን እየሰራሁኝ ነው ያለሁት ማለት ነው። እኛን ማግኘት የምትፈልጉ ሰዎች በቴሌግራም channel link አለ፣ እየገባችሁ እኛን ማናገር ማማከር ትችላላችሁ ማለት ነው። ተጨማሪው ነገር በዚህ አጋጣሚ መናገር የምፈልገው ነገር ካለ ምንድን ነው? እናት አባቶች እባካችሁ ልጆቻችሁ የት እንደሚሄዱ መጀመሪያ አጣሩላቸው። ገንዘብ ዝም ብላችሁ አትስጡ። ወደ እውነተኛ መንገድ የሚሄዱ ከሆነ ትክክለኛነቱን አረጋግጣችሁ ብቻ ገንዘብ ክፈሉ። ካልሆነ የእናንተም ገንዘብ የልጆቻችሁም ነገር አላስፈላጊ ነው የሚሆነው። አላስፈላጊ መስዋዕትነት መክፈል ነው የሚሆነው። እንደዚህ አይነት ተግባር ላይ የተሰማራችሁ ወንድሞች እህቶች ካላችሁ ደግሞ ይሄ የሚጠቅም ነገር አይደለም። ማህበረሰቡን የሚጎዳ፣ ህዝባችንን የሚጎዳ፣ የሀገር ገጽታን የሚያበላሽ ነገር ነው። ከዚህ ድርጊት እንድትቆጠቡ በፕሮግራሜ ስም ያው መልእክቴን አስተላልፋለሁ ማለት ነው። እንግዲህ እንደተለመደው ቀጣይ በሌላ ጊዜ በሌላ ፕሮግራም እንመጣለን። Like፣ comment፣ share፣ subscribe እንዳይረሳ። ቀጣይ በሌላ ጊዜ እስከምንገናኝ በያላችሁበት ሰላም ሁኑ።